እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ የምንጸልይበትን፣ የእግዚአብሔርን ቃል የምንሰማበትን ይህንን እድል የሰጠን የእግዚአብሔር ስም የተባረከ ይሁን። ከእግዚአብሔር ቃል አንድ ክፍል አነብና ከዛ አጭር ጸሎት ጸልዬ እህቴ አስተዋይ ደግሞ ጸሎቱን ትቀጥላለች። የማነበው ክፍል በሕዝቅኤል፣ ትንቢተ ሕዝቅኤል ምዕራፍ 29 ላይ ያለውን ክፍል ነው። ይሄን ትንቢት የተናገረው ሕዝቅኤል ከ587፣ ከቅድመ ክርስቶስ 587 ዓመተ ምህረት ዓመተ ዓለም ነው፣ ወይም ደግሞ ከ2400 ዓመት በፊት የተነገረ ትንቢት ነው። ይህን ትንቢት አነብና ስለ አባይ እጸልያለሁ። በ10ኛው ዓመት በ10ኛው ወር በ12ኛው ቀን የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ። የሰው ልጅ ሆይ፣ ፊትህን ወደ ግብፅ ንጉሥ ወደ ፈርዖን አዙር፣ በእርሱና በግብፅ ሁሉ ላይ ትንቢት ተናገር። እንዲህም ብለህ ተናገር፣ ጌታ እግዚአብሔር እንዲህ ይላል፣ በወንዞችህ መካከል የምትተኛ አንተ ታላቅ አውሬ፣ የግብፅ ንጉሥ ፈርዖን በአንተ ላይ ተነስቻለሁ። የአባይ ወንዝ የኔ ነው፣ ለራሴም ሰርቼዋለሁ ትላለህ። ነገር ግን በመንጋጋህ መንጠቆ አስገባለሁ፣ የወንዞችንም አሶች ከቅርፊት ጋር አጣብቃለሁ። ቅርፊትም ላይ የተጣበቁ አሶች ጋር ከወንዞች ጎትቼ አወጣሃለሁ። አንተና በወንዞች ያለው አሳ ሁሉ በምድረ በዳ እጥላለሁ። በገላጣ መሬት ላይ ትወድቃለህ። የሚሰበስብህ የሚያነሳህም አይኖርም። ለምድር አራዊት፣ ለሰማይ ወፎች ምግብ እንድትሆን አሳልፌ እሰጥሃለሁ። ከዚህ ከግብፅ የሚኖሩ ሁሉ እኔ እግዚአብሔር እንደሆንኩ ያውቃሉ። ለእስራኤል ቤት የሸምበቆ በትር የነበርክ፣ በእጃቸው ሲይዙህ ተሰንጥረህ ትከሻቸውን ወጋህ፣ ሲደገፉህም ተሰብረህ ጀርባቸውን አጎበጥክ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ሰይፍ አመጣብሃለሁ፣ ሰዎችህንና እንስሶችህን እገላለሁ። ግብፅ ባድማና ምድረ በዳ ትሆናለች። ከዚህ እኔ እግዚአብሔር እንደሆንኩ ያውቃሉ። የአባይ ወንዝ የእኔ ነው፣ ለእኔም ሰርቼዋለሁ ብለሃልና፣ ስለዚህ በአንተ ላይ ተነስቻለሁ። በወንዞች ላይ ተነስታችሁ የግብፅን ምድር የሚገድል እስከ አስዋን እስከ ኢትዮጵያ ወሰን ድረስ ፍራሽና ባድማ አደርጋታለሁ ይላል። ይህንን ቃል እያሰብን ስለ አባይ እንጸልያለን። የዘላለም አባት ጌታ ልዑል እግዚአብሔር ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ስለሰጠህን እድል፣ ስላደረክልን መልካም ነገር፣ ምድራችንን እየጠበክ የዘላለም አባት ጌታ ልዑል እግዚአብሔር ሆይ፣ የታሰበው ወደ ግብ እየሄደ ስለሆነ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። የዘላለም አባት ጌታ ልዑል እግዚአብሔር ሆይ፣ የሕዝብ ተስፋ የሆነውን፣ የትውልድ ተስፋ የሆነውን፣ የተተኪ ትውልድ ተስፋ የሆነውን የአባይን ግድብ እግዚአብሔር ሆይ አንተ እያከናወንክልን ስለሆነ፣ አንተ እየሰራህልን ስለሆነ፣ አንተ እየጠበክልን ስለሆነ፣ የዘላለም አባት ጌታ ልዑል እግዚአብሔር ሆይ፣ እንደሰማነው ውሃ እንዲያዝ እንኳን እግዚአብሔር ሆይ አንተ ስለፈቀድክ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ። የዘላለም አባት ጌታ ልዑል እግዚአብሔር ሆይ፣ አንተ ጠባቂያችን ስለሆንክ፣ የዘላለም አባት ጌታ ልዑል እግዚአብሔር ሆይ፣ እግዚአብሔር ሆይ በግብፅና እግዚአብሔር ሆይ በዛቻቸው እግዚአብሔር ሆይ የሚደነግጥ ህብረተሰብ፣ የሚደነግጥ መሪ ስላልሰጠህን፣ የዘላለም አባት ጌታ ልዑል እግዚአብሔር ሆይ ስራቸውን የሚሰሩ መሪዎች ስለሰጠህን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። የዘላለም አባት ጌታ ልዑል እግዚአብሔር ሆይ፣ በዚህ ውሃ ላይ ያለን ስጋት፣ በዚህ ውሃ ላይ ያለውን እግዚአብሔር ሆይ ወሬና እግዚአብሔር ሆይ በዚህ ውሃ ላይ ያለውን ማስፈራራት አንተ ስለሻርክልን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። የዘላለም አባት ጌታ ልዑል እግዚአብሔር ሆይ፣ በዚህ ግድብ ላይ ያሉትን ሌት ከቀን የሚሰሩትን የዘላለም አባት ጌታ ልዑል እግዚአብሔር ሆይ ጥበቃህን እንድታበዛ፣ ማስፈጸሚያውን አቅርቦት አንተ እንድትሰጥ፣ የዘላለም አባት ጌታ ልዑል እግዚአብሔር ሆይ ትውልዳችንን እንድታስነሳ፣ የምድራችን ሰላም እግዚአብሔር እንዲጠበቅ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። በሙሴ ጊዜ እግዚአብሔር ሆይ የሙሴ በትር የግብፅን ሰራዊት፣ የግብፅን መተተኞች እግዚአብሔር ሆይ እባብ እንደዋጠች፣ የዘላለም አባት ጌታ ልዑል እግዚአብሔር ሆይ፣ በትውልዱ ላይ እግዚአብሔር ሆይ የመተተኞችን መተት እንድትገለብጥ እንለምንሃለን። የዘላለም አባት ጌታ ልዑል እግዚአብሔር ሆይ፣ እጅህ በምድራችን ላይ እንድትነሳ፣ እጅህ እግዚአብሔር ሆይ እንድትጠብቅ፣ እግዚአብሔር ሆይ ሰራዊቱን እንድታግዝ፣ የዘላለም አባት ጌታ ልዑል እግዚአብሔር ሆይ ሰራተኛውን እንድታግዝ፣ እግዚአብሔር ሆይ ኢኮኖሚውን እንድታበለጽግ በኢየሱስ ክርስቶስ ስም እንለምንሃለን። ስለሰማህን እናከብረሃለን። ውሃው መሞላቱን ስለሰማን፣ ይህንንም የምስራች እግዚአብሔር ሆይ የኢትዮጵያ ሕዝብ ሁሉ እንዲሰማ አንተ ስላደረግክ እናመሰግንሃለን። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም፣ አሜን።
ጸልያለን። የረዳን አምላካችን እግዚአብሔር የተባረከ ይሁን። እግዚአብሔር አሁንም በስራ ላይ ነው። ስለ ምድራችንም፣ ስለ ሀገራችን፣ ስለ ቤተ ክርስቲያን አምላካችን እግዚአብሔር ዛሬም ይለመነናል፣ ይረዳናል። አሁን ከኔም ጋር አብረን ሆነን የእግዚአብሔርን ቃል አነብና ስለ ቤተ ክርስቲያን፣ ስለ አገር እንጸልያለን። በተለይ እኔ ለእግዚአብሔር ሕዝብ ማሳሰብ የምፈልገው አሁን ማውራት አይደለም፣ በቃ መጸለይ ነው። መጮህ፣ መጋደል፣ መዋጋት፣ የጨለማን ስራ ማፍረስ፣ ከጨለማ ስራ ጋር በፍጹም አለመተባበር፣ ፓስተሮች፣ ቄሶች፣ መጋቢዎች፣ አገልጋዮች ሁላችንም በፍጹም እግዚአብሔር በሚወደውና በሚፈልገው የምልጃና የጸሎት መንፈስ አገራችንን ማሻገር፣ ቤተ ክርስቲያንን ማሻገር ነው እንጂ ሌላ ጭቅጭቅና እንትን አሁን አገር አትፈልግም። እንደ ቤተ ክርስቲያን ግን የክርስቶስ ኢየሱስን ብርሃን ይዘን የምንወጣበት ጊዜ እንደሆነ በዓለም ዙሪያ ላላችሁ ሁሉም አሳስበው ከጨለማ ጋር አትተባበሩ። ክፋትን ተቃወሙ፣ ዲያብሎስን ተቃወሙ፣ የጨለማን ስራ ተቃወሙ። በምንሻገረው በምድሪቱ መሻገር ላይ እኛና ቤታችን እንድንሻገር፣ እኛና ልጆቻችን እንድንሻገር፣ ነገር ግን በአመፅ በክፋት ከሄድን ግን እግዚአብሔር መንገዳችን ላይ ስለሚቆም ማለት ነው። የእግዚአብሔር ቃል በሁለተኛ ቆሮንጦስ ምዕራፍ 5 ላይ የእግዚአብሔርን ቃል አነባለሁ። ስለዚህም እኛ ካሁን ጀምሮ ማንንም በስጋ እንደሚሆን አናውቅም። በክርስቶስ በስጋ እንደሆነ ያወቅን ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቅም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉ ነገር አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅን አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔርም በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር፣ በደላቸውንም አይቆጥርባቸውም ነበር። በእኛም የማስታረቅን አገልግሎት አኖረ። እንግዲህ እግዚአብሔር ከኛ እንደሚማልድ ስለ ክርስቶስ መልእክተኞች ሆነን ከእግዚአብሔር ጋር ታረቁ ስለ ክርስቶስ ብለን እንለምናለን ይላል። ዛሬ የምንጸልየው የእግዚአብሔር ሕዝብ የማስታረቅ አገልግሎት ያለው ዓለም ከራሷ ጋር፣ ዓለም ከፈጣሪዋ ጋር፣ ፍጥረት፣ ተራሮች፣ ወንዞች ከፈጠራቸው ጋር ታረቁ ብለን መናገር የምንችለው የእግዚአብሔር ሕዝብ ነው። የማስታረቅ አገልግሎት በክርስቶስ ኢየሱስ ተሰጥቶናል። ጠብ እኛ ጋር አይሰራም፣ ግጭት እኛ ጋር አይሰራም፣ አመፅ እኛ ጋር አይሰራም። ታረቁ የሚል መልእክት ግን የኢትዮጵያ ቤተ ክርስቲያን፣ በዓለም ያለች ቤተ ክርስቲያን መልእክቷ ይሄ ነው። ዛሬ በእውነት ወገኖቼ ሰው ከእግዚአብሔር ሲጣላ ከተፈጥሮ ጋር ይጣላል፣ ከሰው ጋር ይጣላል፣ ከሁኔታ ጋር ይጣላል። ዛሬ ግን የሰራዊት ጌታ እግዚአብሔር የማስታረቅ አገልግሎት ከቤቱ ይጀምር። እንጸልያለን። እግዚአብሔር አባት ሆይ በክርስቶስ ኢየሱስ ስም አመሰግንሃለሁ። አንተ ትልቅ ነህ። አንተ ሁሉን ቻይ ነህ። አንተ ኤልሻዳይ ነህ። ዛሬ በመስቀሉ በተሰራው ስራ ታረቁ ብለን እንለምናለን እንደሚል እግዚአብሔር እንማልዳለንም እንደሚል ባሪያ ዛሬ በኢየሱስ ስም በዛሬ 2000 ዓመት በተሰራው ክርስቶስ በከፈለው ዋጋ ዛሬ በኢየሱስ ስም ምድር ትታረቅ፣ ሰዎች ይታረቁ፣ ህዝብ ይታረቅ፣ አገር ይታረቅ። የኔ ጌታ መጀመሪያ ካንተ ጋር እርቅ ያርግ። እጸልያለሁ። ፖለቲከኞች ይታረቁ። አባት ሆይ እጸልያለሁ። የኢትዮጵያ ቤተ ክርስቲያን እርቅ ታርግ። እግዚአብሔር ትውልዱ እርቅ ያርግ። እግዚአብሔር ሆይ ዛሬ መማፀን እምለምን ሰው ካንተ ጋር ስለተጣላ ከጎረቤቱ ጋር ይጣላል፣ ከተፈጥሮ ጋር ይጣላል። አባ በኢየሱስ ስም እጸልያለሁ። ከዛሬ 2000 ዓመት በፊት የተሰራው የክርስቶስ የመስቀል ስራ የማስታረቅ አገልግሎት በኢትዮጵያ ላይ ድል ነስቶ ይውጣ።
ድል ነስቶ ይውጣ። በስጋ ለባሽ ላይ ድል ነስቶ ይውጣ። በክፉ ሰዎች ላይ ድል ነስቶ ይውጣ። በመጋቢዎች ላይ፣ በወንጌላውያን ላይ፣ በአገልጋዮች ላይ፣ በምዕመኑ ላይ እግዚአብሔር ሆይ ይሄ የተሰራው የመስቀል ስራ፣ የእርቅ ስራ፣ የሰላም ስራ በኢትዮጵያ ላይ ድል ነስቶ ይውጣ። በቤተ መንግስት ድል ነስቶ ይውጣ። አቤቱ በከተማችን ድል ነስቶ ይውጣ። በ110፣ በ120 ሚሊዮን ህዝብ ላይ ይሄ የማስታረቅ የሰላም እግዚአብሔር ሆይ ይሄ መልእክት በምድራችን ላይ ድል ነስቶ ይውጣ። እኔ ዛሬ ለምንሃለሁ፣ ምድሪቱ እግዚአብሔር ወደ ተሰራላት፣ በክርስቶስ ወደ ተሰራላት የሰላም ስራ፣ የደህንነት ስራ፣ የፍቅር ስራ፣ የይቅርታ ስራ፣ አንቺ ምድር እጠራሻለሁ፣ አንቺ ከተማ እጠራሻለሁ፣ አንቺ ሀገር እጠራሻለሁ። ከጠብ ውጪ፣ ከግጭት ውጪ፣ ካለመግባባት ውጪ፣ ካለመስማማት ውጪ፣ በጌታ በኢየሱስ ስም ውጪ። አይምሮ ሁሉ ነፃ ይውጣ፣ ልብ ሁሉ ነፃ ይውጣ፣ መንፈስ ሁሉ ነፃ ይውጣ፣ ህይወት ሁሉ ነፃ ይውጣ፣ አካሄድ ሁሉ ነፃ ይውጣ። በሀገር ውስጥ ያለ፣ ከሀገር ውጭ ያለ አይምሮ ሁሉ ይማረክ፣ ልብ ሁሉ ይማረክ፣ መንፈስ ሁሉ ይማረክ። የሰላም መልእክት፣ የእርቅ መልእክት ዛሬ በኢየሱስ ስም ወደዚህ መልእክት በኢየሱስ ስም ጠራኋችሁ። እግዚአብሔር ሆይ፣ ሕዝቅኤል እንደተናገረው በምዕራፍ 36 ላይ በእውነት ለተራሮች ትንቢት ተናገር፣ ለእጽዋት ትንቢት ተናገር፣ ሕዝቤ እስራኤል ሊመጣ ቀርቧልና ከዚህ በኋላ ነፃ ውጡ ብለህ ትንቢት ተናገር እንዳልከው ዛሬ የኢትዮጵያ ተራሮች፣ የኢትዮጵያ ወንዞች፣ የኢትዮጵያ እጽዋት፣ የኢትዮጵያ እግዚአብሔር ሆይ አየር በኢየሱስ ክርስቶስ ስም በሰላም የተቃኘ ይሁን። በሰላም፣ በእርቅ፣ በእረፍት በኢየሱስ ስም የተቃኘ ይሁን። ሞትን የተሸከመ፣ ጥፋትን የተሸከመ፣ አደጋን የተሸከመ፣ ምድሪቷን አታልፊም፣ አገሪቱን አታልፊም፣ ቤተ ክርስቲያን አታልፊም ብሎ አጥር የሰራ የጨለማ ጉልበት፣ የዚህ ዓለም ገዢ፣ የዛሬ 2000 ዓመት ድል በነሳው በጌታ በኢየሱስ ስም አፈረስኩት። ከአየሩ ላይ ይፍረስ፣ ከከተማው ላይ ይፍረስ፣ ከሰው ልብ ከሰው አይምሮ ላይ ይፍረስ። ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ ተብሎ ተጽፏል። ሰው ወደዚህ የእርቅ መልእክት እንዳይገባ፣ የሰላም መልእክት እንዳይገባ፣ በታላቅ ቁጣ፣ በታላቅ በቀል፣ በታላቅ በታላቅ ወደ ሲኦል በመንዳት፣ ወደ ጥፋት በመንዳት የሰውን አይምሮ፣ የሰውን ልብ፣ የሰውን መንፈስ እየተቆጣጠረ ያለ የጨለማ የዲያብሎስ የአጋንንት የክፋት አሰራር በኢየሱስ ስም ከኢትዮጵያ አየር ላይ፣ ከምድሬ ላይ፣ ከሀገሬ ላይ፣ ከሕዝቤ ላይ፣ ከትውልድ ላይ፣ ከኢትዮጵያ ቤተ ክርስቲያን ላይ አፈረስኩት። ዛሬ ጸልያለሁ የኔ ጌታ፣ ይሄ የማስታረቅ አገልግሎት፣ ይሄ የብርሃን አገልግሎት፣ ይሄ የሰላም አገልግሎት ምድሪቷን ይክደን፣ ቤተ መንግስትን ይክደን፣ አቤቱ ክልሎችን ይክደን። በሰሜን ያሉ ማላጆች ይውጡ። የማስታረቅ ማላጅ የሚያስታርቁ ብፁዓን ናቸው ተብሏል። ከሰሜን ይነሱ፣ ከደቡብ ይነሱ፣ ከምስራቅ ይነሱ፣ የምዕራብ ይነሱ። እግዚአብሔር ከአራቱም አቅጣጫ ይነሱ፣ ከመሃል ከተማ ይነሱ። እነዚህ የሰላም መልእክተኞች፣ የእርቅ መልእክተኞች አባ በኢየሱስ ስም በምድሪቷ ላይ ይነሱ። ከተማው ግን ዛሬ በኢየሱስ ስም ካንተም ጋር እርስ በርስ ከጎን ከጎረቤቱ ጋር ከቤተሰቡ ጋር አቤቱ እግዚአብሔር ደግሞም አልፈን ከተፈጥሮ ጋር አቤቱ ከወንዙ ጋር ከእጽዋቱ ጋር አቤቱ በኢየሱስ ስም እርቅ ይሁን ብለን በኢየሱስ ስም ምድሪቱን ባርከን መርቀን ላንተ ክብር ከተማዋን እንለቃለን። አባ ዛሬ እንለምንሃለን፣ ደግሞ እንጸልያለን። ጌታ ሆይ በዚህ የኮሮና እግዚአብሔር ሆይ በሽታ ህዝቡ እንዴት እያለቀ እንዳለ፣ ነገሮች እንዴት እግዚአብሔር በከፍተኛ ሁኔታ እየጨመረ እንዳለ ታያለህ። ዛሬ እንለምንሃለን። ምሕረት በምድሪቷ ላይ ይግነን። ምሕረት በኢትዮጵያ ላይ ይግነን። የታመሙ ይፈወሱ። ከዚህ በኋላ አገገሙ የሚባሉ ይብዙ። አቤቱ እግዚአብሔር የኢትዮጵያ ጤና፣ የኢትዮጵያ ሰላም፣ የኢትዮጵያ እረፍት በኢየሱስ ስም ይመለስ ብለን ጸልየናል። አባ ዛሬ ለመን በስሜ የተጠራው ሕዝቤ ራሱን አዋርዶ ቢጸልይ፣ ፊቴንም ቢፈልግ፣ ከክፉ መንገዱ ቢመለስ ይቅር እለዋለሁ፣ ምድሩንም እፈውሳለሁ ብለሃልና ዛሬ እግዚአብሔር የተጠቁ፣ በስቃይ ያሉ፣ በህመም ያሉ፣ አቤቱ እግዚአብሔር ሆይ ዛሬ በኢየሱስ ስም ፈውስ በላያቸው ላይ ይምጣ። አባ እንለምንሃለን። እጅ ትዳሳቸው፣ ቀኝ ትዳሳቸው፣ የመለኮት እጅ ጣልቃ ትግባላቸው። አባ በክርስቶስ ኢየሱስ ስም ይሄ ደዌ ተነስቶ ምድሪቷ እንደተናገረላት 70ው ዓመቷ አልቆ፣ 400 የመከራ የስቃይ ዓመቷ አልቆ መሻገር እንዲሆንላት፣ ኤርትራን መሻገር፣ ዮርዳኖስን መሻገር፣ ወደ ከነአኗ የምትገባበት፣ ወደ ብልጽግና፣ ወደ እድገቷ፣ አቤቱ ደግሞ ኢትዮጵያ ቤተ ክርስቲያን ወደ ሪቫይቫል፣ ወደ ወንጌል ስርጭት የምትገባበት ዘመን አባ በኢየሱስ ስም ሩቅ አይሁን ብለን በጌታ በኢየሱስ ስም ለመን። ደግሞም ስለምትረዳን፣ ደግሞም ስለምታግዘን በክርስቶስ ኢየሱስ ስም ከፍ ከፍ በል። ምድሪቱንም ከተማውንም አገሪቱንም መሪዎቻችንንም ሕዝባችንን ሁሉ በከበረው ደም ቅጥር አድርገን የሰላምና እግዚአብሔር ሆይ የእርቅ መልእክት እግዚአብሔር ምድራችንን ይግዛ ብለን ላንተ አሳልፈን ሰጠን። ስለሰማህን እናመሰግንሃለን። በጌታ በኢየሱስ ስም አሜን።
ክብር ለእግዚአብሔር ይሁን። ጥቂት ስለ ምድሪቱ ወጣቶች፣ ስለ ምድሪቱ ተማሪዎች፣ ስለ ትምህርቱ ስርዓት እንጸልያለን። የዘላለም አባት ጌታ ልዑል እግዚአብሔር ሆይ፣ እንደገና ስምህን እንጠራለን። እንደገና የዘላለም አባት ጌታ ልዑል እግዚአብሔር ሆይ በፊትህ እንሆናለን። እግዚአብሔር ሆይ በየቤታቸው ተቀምጠው ያሉ ወጣቶችን በትምህርት ምክንያት እግዚአብሔር ሆይ ከዩኒቨርሲቲዎች፣ ከሃይስኩሎች፣ ከኤሌመንተሪዎች እግዚአብሔር ሆይ ከህፃናት ጀምሮ በቤት ያሉትን ከክፉ እንድትጠብቅ በኢየሱስ ክርስቶስ ስም እንለምንሃለን። የዘላለም አባት ጌታ ልዑል እግዚአብሔር ሆይ እንዳይሰላቹ፣ የዘላለም አባት ጌታ ልዑል እግዚአብሔር ሆይ በትምህርታቸው እግዚአብሔር ሆይ ንቁ እንዲሆኑ ከክፉ እንድትጠብቃቸው፣ በያሉበት በሚኖሩበት እግዚአብሔር ሆይ ጥንቃቄ እንዲበዛላቸው፣ የዘላለም አባት ጌታ ልዑል እግዚአብሔር ሆይ ይህንን በሽታ ገተህልን፣ የዘላለም አባት ጌታ ልዑል እግዚአብሔር ሆይ ወደ ትምህርት ገበታቸው እንዲመለሱ እግዚአብሔር ሆይ እንድትረዳን በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ ወጣቶችን እግዚአብሔር ሆይ በየቤታቸው ሆነው እየተደፈሩ ያሉትን ሴቶችን እግዚአብሔር ሆይ ሕፃናትን ከክፉ እንድትጠብቅ፣ ለደፋሪዎች ደግሞ እግዚአብሔር ሆይ አእምሯቸውን እንድትመልስ፣ እግዚአብሔር ሆይ በእውነት ወደ አንተ እንዲመለሱ እግዚአብሔር ሆይ እንድትረዳቸው በኢየሱስ ክርስቶስ ስም እንለምንሃለን። የፍትህ አካላትን የዘላለም አባት ጌታ ልዑል እግዚአብሔር ሆይ አንተ ኃይልን እንድትሰጥ፣ የዘላለም አባት ጌታ ልዑል እግዚአብሔር ሆይ ፍትህን እንዲያሰፍኑ፣ የዘላለም አባት ጌታ ልዑል እግዚአብሔር ሆይ ለዳኞች እግዚአብሔር ሆይ አቅምን እንድትጨምርላቸው በኢየሱስ ክርስቶስ ስም እንለምንሃለን። ለምድራችን ሰላምና መረጋጋት እንዲሆን እንለምንሃለን። የዘላለም አባት ጌታ ልዑል እግዚአብሔር ሆይ ለትውልዳችን ሰላምና መረጋጋት እንዲሆን እንለምንሃለን። ይህንን እግዚአብሔር ሆይ የመከር እርሻ የዘላለም አባት ጌታ ልዑል እግዚአብሔር ሆይ አንተ ምድርን ካልባረክና እግዚአብሔር ሆይ ካላበቀልክልን እግዚአብሔር ሆይ ሰራተኛ በከንቱ ይደክማልና የዘላለም አባት ጌታ ልዑል እግዚአብሔር ሆይ የመኸሩን ምርት እግዚአብሔር ሆይ አንተ እንድትረዳ እንድታበቅልልን፣ ለገበሬውም ብርታትን እንድትሰጥ ጤናውንም እንድትጠብቅ በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ የአረንጓዴ አሻራ የችግኝ ተከላ የታቀደው እግዚአብሔር ሆይ እንዲተከልና እግዚአብሔር ሆይ መሬትም ላይ እግዚአብሔር ሆይ ፍሬ እንዲያመጣ በኢየሱስ ክርስቶስ ስም እንለምንሃለን። ይህን ሁሉ የሚሰሩትን እጅግ ትጠብቃቸው። ምድራችንን በደምህ እንሸፍናለን። ሁሉ ለአንተ ክብር ይሁን። ዛሬ ደግሞ ቃል የሚያካፍለንን ባሪያህን አንተ እንድትባርክ፣ የቃልህ ደጆች እንዲከፈቱለት፣ የዘላለም አባት ጌታ ልዑል እግዚአብሔር ሆይ፣ እግዚአብሔር ሆይ የሚያሻግረንን ቃል በላዩ ላይ እንድታደርግ በኢየሱስ ክርስቶስ ስም እንለምንሃለን። ስለሰማህን እናከብርሃለን። ክብር ሁሉ ተጠቅልሎ ላንተ ይሁን። ክብር ምስጋና ላንተ ይሁን። በአብ በወልድ በመንፈስ ቅዱስ ስም ጸለይን። አሜን።
አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የምሕረትን ብዛት አልችልም ልገልጸው የፍቅርህን ብዛት፣ አልችልም ልገልጸው። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የምሕረትን ብዛት አልችልም ልገልጸው፣ የፍቅርህን ብዛት አልችልም ልገልጸው። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር፣ የመረጥከኝ ተባረክልኝ፣ የወደድከኝ ተባረክልኝ። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር፣ የመረጥከኝ ተባረክልኝ፣ የወደድከኝ ተባረክልኝ። ሃሌሉያ። ሰው ያርገኝ ጸጋህ ነው ታሪኬን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። ሰው ያርገኝ ጸጋህ ነው ታሪኬን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። ሃሌሉያ። ሰው ያርገኝ ጸጋህ ነው ታሪኬን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። ያንተን ካገኘው ጀምሮ፣ ሃሌሉያ፣ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጸው። ሃሌሉያ። የምሕረትን ብዛት አልችልም ልገልጸው። ሃሌሉያ። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የምሕረትን ብዛት አልችልም ልገልጸው፣ የፍቅርህን ብዛት አልችልም ልገልጸው። ሰው ያርገኝ ጸጋህ ነው ታሪኬን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። ሰው ያርገኝ ጸጋህ ነው ታሪኬን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። አንተን ካገኘው ጀምሮ፣ ሃሌሉያ፣ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጸው፣ ኢየሱስ፣ የምሕረትን ብዛት አልችልም ልገልጸው። ፍቅሩን ሳስብ ይደንቀኛል ለእኔ ያሳየው ምሕረቱ፣ ባወራው ባወራው አያልቅ፣ ችሎኛለሁኝ በቤቱ። ሃሌሉያ። ትዕግስቱ እጅግ ሰፊ ነው፣ አይሰለችም ይሸከማል፣ መልካም የበጎች እረኛ እንደሱ ከየት ይገኛል? የኔ ጌታ አንተ ባትረዳኝ ኖሮ ጠፍቼ ነበረ ድሮ። አባብዬ አንተ ባትረዳኝ ኖሮ ጠፍቼ ነበረ ድሮ። ሃሌሉያ ሃሌሉያ፣ ስምህ ብሩክ ይሁን። ሃሌሉያ።
የተወደዳችሁ የጌታ ልጆች በያላችሁበት በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላለሁኝ። መቼስ አንድ ላይ ሆነን በአካል ተገናኝተን የጌታን ቃል ለመማማር፣ ለመካፈል፣ አብረን ለማምለክ ዓለም አቀፋዊና አገር አቀፋዊ ሁኔታ ካገደን ጊዜ ጀምሮ በልዩ ልዩ መንገድ የጌታን ቃል እንድንካፈል ስለተመቻቹልን እድሎች፣ እግዚአብሔር ስለሰጠን እድል እግዚአብሔርን እያመሰገንን፣ በእንደዚህ አይነት ሁኔታ ደግሞ በቴሌቪዥን የእግዚአብሔርን ቃል እንድንካፈል እርስ በርስ እንድንጽናና ያመቻቹልንን ወገኖች፣ የኢትዮጵያን መንግስት፣ አብያተ ክርስቲያናት ህብረት የሚመለከታቸውን ሁሉ፣ በቀረጻም የሚተባበሩንን ወገኖች ሁሉ፣ የሚዲያን ሰዎች እግዚአብሔር ይባርክ እላለሁኝ። ከተፈጠረው ችግር አንጻር፣ ከኮቪድ-19 ከኮሮና ወረርሽኝ አንጻር የአዲስ አበባ ወጣቶች፣ በየክፍለ ሀገሩም ያሉ ሰዎች፣ ልዩ ልዩ ባለሙያዎች፣ የጤና ሰዎች፣ ባለሀብቶች ከችግሩ አንጻር መፍትሄ እንዲገኝ የበኩሉን ሁሉም ስላደረገው ጥረት እግዚአብሔር ይባርካችሁ እላለሁኝ። እግዚአብሔር አምላካችንን እናመሰግናለን። አሁን የእግዚአብሔርን ቃል አብረን እንካፈላለን። የጌታን ቃል ከመካፈላችን በፊት እግዚአብሔር ከቃሉ እንዲያስተምረን በያለንበት አጭር ጸሎት እንድናደርግ እጋብዛችኋለሁኝ። በአንድ ጊዜ በሁሉ ስፍራ የምትገኝ፣ ሁሉን የምትገዛ፣ ሁሉን የምትመራ፣ የሁሉ ጌታ የሆንክ አምላካችን እግዚአብሔር ሆይ፣ በሰማይና በምድር ስልጣን ያንተ ስለሆነ፣ ችሎታና ጥበብ ማዳንና ኃይል ያንተ ስለሆነ በጌታ በኢየሱስ ስም እናመሰግንሃለን። ጌታ አምላካችን ቃልህ ቅዱስና ክቡር ነው። በቅዱስ ቃልህ ፈውሰን። የታመሙት በስምህ ይዳኑ፣ ያዘኑት በስምህ ይጽናኑ፣ የደከሙ በሕያው ስምህ በቅዱስ ቃልህ መንፈስህ በሚሠራው አሰራር ይበርቱ። አሁን የምንሰማውን ቃልህን እንድናዳምጥ ቅዱስ መንፈስህ ይርዳን። በጌታችን በኢየሱስ ስም አሜን። አገርን በጸሎትና በልዩ ልዩ መንገድ መርዳት እንደተጠበቀ ሆኖ ቤተ ክርስቲያን የሚጠበቅባትን ኃላፊነቷን ከመውሰድ አንጻር ለአገር የምንሰጠው አገልግሎት እንዳለ ሆኖ እንደ ቤተ ክርስቲያን እንደ ተጠራ እንደ እግዚአብሔር ሕዝብ በተለይ ከገዛ ሕይወታችን አንጻር ልብ ልንለው በሚገባን ነገር ላይ ዛሬ እንድናተኩር እፈልጋለሁኝ። ኮቪድ-19 ኮሮና ወረርሽኝ ከመጣ ወዲህ በተደጋጋሚ የሚነገረው በጤና ባለሙያዎች የሚመከረው ምክር ንጽህናን መጠበቅ፣ ርቀትን መጠበቅ የሚሉ ቃላቶች እጅግ በጣም መደጋገማቸውና መለመዳቸው የታወቀ ነው። ይሄን ምክር በያለንበት ተግባራዊ ማድረጉም አግባብ ነው። ውጫዊ ንጽህና መጠበቅ እንደተጠበቀ ሆኖ የተባለው ርቀትን መጠበቅ እንደተጠበቀ ሆኖ በባለሙያዎች የሚነገረን ምክር እንደተጠበቀ ሆኖ እንደ እግዚአብሔር ሕዝብ በጌታ እንደተጠራ ሕዝብ ውስጣዊ ንጽህናን አስመልክቶስ ቤተ ክርስቲያን ምን ልታደርግ ይገባል? ከኮሮና ወረርሽኝ ራስን ለመጠበቅ ውጫዊ ንጽህና እንዳለ ሁሉ ወገኖቼ ከወረርሽኝ ባለፈ ከጌታ ጋር ባለን ህብረት ስለ መንፈሳዊ ንጽህናችን መጽሐፍ ቅዱስ ይነግረናልና በዚህ መንፈሳዊ ንጽህና ላይ እንድናተኩር እፈልጋለሁኝ። ስለ ቤተ ክርስቲያን ንጽህና መናገር ያለበት የቤተ ክርስቲያን ባለቤት የሆነው በደሙ የዋጃት የመሰረታት ጌታችን ኢየሱስ ክርስቶስ ነውና ጌታ ኢየሱስ ክርስቶስ የቤተ ክርስቲያን ራስ የሆነው ጌታ ለእርሷ የሚሰጣትን ምክር ልብ ብለን እንድንሰማ እጋብዛችኋለሁኝ። አብረን የምንካፈለው ከዮሐንስ ራእይ ምዕራፍ 3 ይሆናል። ራእይ ምዕራፍ 3ን ከቁጥር 14 ጀምሮ ያለውን ቃል አብረን ነው የምንመለከተው። ይሄንን ክፍል ከማንበባችን በፊት ጥቂት background ኡን እንድናነሳ እንድንመለከት ነው የምፈልገው። ለሰባቱ አብያተ ክርስቲያናት የተላከውን መልእክት ሐዋርያው ዮሐንስ ከመላኩ በፊት ዮሐንስ የነበረበት ሁኔታን በዚሁ በራእይ ምዕራፍ 1 ላይ እንደምንገነዘበው ፍጥሞ በምትባል ደሴት ውስጥ እንደነበረ ይታወቃል። በዚያ ጊዜ ዮሐንስ በፍጥሞ ደሴት የነበረው ለሽርሽር አልነበረም። እስረኞች በሚጣሉበት እጅግ በጣም አስቸጋሪ በሆነ ሁኔታ፣ ዮሐንስ ብቻውን ዝግ በሆነ ባህር ተከቦ በነበረበት ሁኔታ፣ አስጨናቂም አስቸጋሪም በሆነ ሁኔታ ውስጥ ዮሐንስ በነበረበት ጊዜ ነው ጌታችን ኢየሱስ ክርስቶስ ለዮሐንስ ራሱን ገልጦ ለነዚህ ሰባቱ አብያተ ክርስቲያናት እጅግ በጣም የሚያበረታታና የሚያጽናና መልእክትን የሰጣቸው። አብያተ ክርስቲያናቱ ሐዋርያው ዮሐንስም ጭምር አስጨናቂና አስቸጋሪ በሆነ ሁኔታ ውስጥ ይሁኑ እንጂ ጌታችን ኢየሱስ ክርስቶስ ለዮሐንስ ራሱን የገለጠበት ሁኔታ እጅግ በጣም የሚያስገርም ነው። በብዙ ግርማ፣ በብዙ አስገራሚ ውበት፣ እጅግ በጣም በሚያስፈራ ክብር ነው ጌታችን ኢየሱስ ክርስቶስ የተገለጠው። ምንም እንኳን ቤተ ክርስቲያን በአስቸጋሪ ሁኔታ ውስጥ ብትሆንም ኢየሱስ ክርስቶስ የእግዚአብሔር ልጅ፣ በዙፋኑ ላይ ያለ ጌታ፣ ሕያው ጌታ ለነበረው ቤተ ክርስቲያን ለነበረችበት አስቸጋሪ ሁኔታ መፍትሄ ያለው፣ መድኃኒት ያለው፣ ምክርም ያለው፣ ፈውስም ያለው ጌታ ሆኖ ነው ራሱን ለዮሐንስ ጌታችን ኢየሱስ ክርስቶስ የተናገረው። በምዕራፍ 2ና በምዕራፍ 3 ላይ ለሰባቱ አብያተ ክርስቲያናት የተነገረውን ምክር ነው የምንመለከተው። ለሰባቱም አብያተ ክርስቲያናት ከተነገረው ምክር የምንገነዘበው ለሁሉም አብያተ ክርስቲያናት ከተነገረው ቃል እጅግ በጣም ተመሳሳይ ሆኖ በተደጋጋሚ የተነገረው መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ የሚል ቃል ጌታ በተደጋጋሚ ለሁሉም አብያተ ክርስቲያናት ተነግሯል። አብያተ ክርስቲያናቱ መስማት የሚፈልጉት መልእክት አለ። ሁሉም ካሉበት ተጨባጭ ሁኔታ ከችግራቸው አንጻር ከጌታ መስማት መቀበል የሚፈልጉት መልእክት ይኖራቸዋል። ይሁን እንጂ እነሱ የሚፈልጉትን መልእክት ሳይሆን ጌታ የሚነግራቸው ለእነርሱ የሚያስፈልጋቸውን መልእክት ነው ጌታ የነገራቸው። እሱ ሕመማቸውን ያውቃል። እሱ ችግራቸውን ያውቃል። እሱ ጉድለታቸውን ያውቃል። ጉድለታቸውንና ችግራቸውን ብቻ ሳይሆን መድኃኒቱንም እርሱ ያውቃል። ስለዚህ ለሁሉም አብያተ ክርስቲያናት ጌታ ኢየሱስ ክርስቶስ መልእክት ነበረው። መልእክቱን አስተላልፏል። መልእክቱ ምን ነበረ ብለን ስለ መልእክቱ ጠጋ ብለን እንድንመለከት ነው የምፈልገው። ከሰባቱ አብያተ ክርስቲያናት አሁን በሚኖረን ጊዜ እንድናተኩርበት የምፈልገው አንደኛዋ ላይ የመጨረሻዋ ከሰባቱ የመጨረሻ የሆነችው የሎዶቅያ ቤተ ክርስቲያን ላይ ነው። ጌታ ኢየሱስ ክርስቶስ የሎዶቅያን ቤተ ክርስቲያን ሲመለከት የቤተ ክርስቲያኒቷ የጤና ሁኔታ አሳሳቢ ስለነበረ፣ ጤናዋ አስጊ በሆነ ሁኔታ ስለነበረ ለጤንነቷ ከነበረችበት ሕመም ወጥታ ፈውስ ወደምታገኝበት ሁኔታ እንድትመጣ ጌታ ኢየሱስ ክርስቶስ መልእክት ነግሯታል። ጤነኛ አልነበረችም። ስለዚህ ለጤንነቷ መልእክት ሰጥቷል። የሚያስገርመው ወንድሞቼና እህቶቼ በዚያ በመጀመሪያው ክፍለ ዘመን የመጀመሪያዎቹ ሐዋርያት ሳያልቁ እነ ሐዋርያው ዮሐንስ በሕይወት እያሉ የጌታ ቤተ ክርስቲያን ሕመም የገጠማት መሆኑ ይገርማል። ዛሬም ቢሆን ቤተ ክርስቲያን ልዩ ልዩ መንፈሳዊ ሕመም ቢገጥማት፣ ችግር ቢገጥማት የሚያስገርም ሳይሆን ለሕመማችን፣ ለችግራችን፣ ጤና ቢስ ለሆንባቸው ጉዳዮች መፍትሄ ከጌታ እንደሚገኝ በመገንዘብ መፍትሄ ሰጪ ወደ ሆነው ጌታ ዞር እንድንል ትምህርት ይሰጠናል። እግዚአብሔር አምላካችን የተመሰገነ ይሁን። ስለ ሎዶቅያ የተባለውን ከቁጥር 14 ጀምሮ እናንብብ። እንደዚህ ይላል። በሎዶቅያ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብህ ስላልህ በራድ ወይም ትኩስ ስላልሆንህ ከአፌ ልተፋ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ስንኳን አያስፈልገኝም የምትል ስለሆንህ ጎስቋላና ምስኪንም ድሃም እውርም የተራቆትህም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ እገስጻቸውም አለሁ እቀጣቸውም አለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋን ላይ እንደ ተቀመጥሁ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። እግዚአብሔር አምላካችን የተመሰገነ ይሁን። ቁጥር 14 ላይ እንደምንመለከተው ጌታችን ኢየሱስ ክርስቶስ ራሱን በማስተዋወቅ ነው የጀመረው። ራሱን ሲያስተዋውቅ ስለ ራሱ ጌታ እንደዚህ ነው ያለው፣ አሜን የሆነው የታመነው እውነተኛው ምስክር መጀመሪያና መጨረሻ በማለት ነው ጌታ ኢየሱስ ክርስቶስ ራሱን ያስተዋወቀው። ምንም እንኳን በሕዝቡ መካከል የሚገርመው በሰባቱም አብያተ ክርስቲያናት ውስጥ ያለውን ሁኔታ ሄደን ብንመለከት ሰባቱም አብያተ ክርስቲያናት ወይንም ደግሞ ከሰባቱ በተለይ ስድስቱም አብያተ ክርስቲያናት የሚነቀፉባቸው ጉዳዮች ነበራቸው። ምንም እንኳን አካሉ በሆነችው ቤተ ክርስቲያን ውስጥ የሚነቀፍ ጌታ የሚነቅፍ ነገር ቢኖርም እንኳን፣ በቤተ ክርስቲያን መንፈሳዊ ሕመም ቢኖርም እንኳን፣ ወንድሞቼና እህቶቼ ጌታችን ኢየሱስ ክርስቶስ የእነርሱ ሕመም እሱን ከእውነተኝነቱ፣ ከታማኝነቱ፣ ከዘላለማዊነቱ አልቀነሰውም። የእነሱ ሕመም እሱን አላወረደውም፣ እሱን አላሳነሰውም። እግዚአብሔር አምላካችን የተመሰገነ ይሁን። የኛ አስመሳይነት፣ የኛ ውሸት በእኛ መሃል መገኘት እርሱን እውነተኛ ከመሆን አያጎለውም። የኛ ታማኝ አለመሆን እርሱን ከታማኝነት አያወርደውም። ስለዚህ የማይለወጥ ጌታ ከመጀመሪያ የነበረው ዘላለማዊ ሆኖ ከጥንት የነበረው ፊተኛና ኋለኛው ከሆነው ጌታ ቤተ ክርስቲያን መልእክት ልትሰማ ይገባል። ቁጥር 15 ላይ ስንመለከት ጌታችን ኢየሱስ ክርስቶስ ስለ ቤተ ክርስቲያኒቷ ነው መናገር የጀመረው። በቁጥር 15 ላይ ስለ ቤተ ክርስቲያኒቷ መናገር ሲጀምር አንድም የምስጋና ቃል ለሎዶቅያ ቤተ ክርስቲያን ጌታ አልተጠቀመም፣ አላመሰገናትም። በምንም መንገድ የምስጋና ቃል አልተጠቀመም። ይሄ በጣም የሚያስገርም ነው። ሲጀምር ስራህን አውቃለሁ በማለት ነው የጀመረው። እነሱን ለማወቅ፣ ቤተ ክርስቲያኒቷን ለማወቅ ጌታ ኢየሱስ ክርስቶስ ከቤተ ክርስቲያኒቷ የሚሰጠውን ስለ ስራ ዝርዝራቸው፣ ስለ ገድላቸው እነሱ ከሚያወሩት ነገር በመነሳት አይደለም የሚያውቃቸው። ጌታ እነሱን የሚያውቋቸው በራሱ እውቀት ነው። ከነሱ ሁኔታ፣ ከነሱ ሪፖርት ተነስቶ አይደለም የሚያውቃቸው። እሱ ልብን ኩላሊትን የሚመረምር ሁሉን የሚያውቅ ጌታ ነው። አሳምሮ ያውቃቸዋል። እንዴት ነው የገለጻቸው? በዚህ እውቀቱ በራድ ወይንም ትኩስ አይደላችሁም ነው ያላቸው። የቀዘቀዙ በራድ ወይም የጋሉ ሞቃት አልነበሩም፣ ለብ ያሉ ሰዎች ነበሩ። ስለዚህ በዚህ ሁኔታ ጌታ ደስ አለመሰኘቱን ከታሪካቸው ልንረዳ እንችላለን። የሚያስገርም ነገር ነው። በራድ ወይም ትኩስ ስላይደለህ ብሎ ጌታ ኢየሱስ ክርስቶስ ሲገስጻቸው በራድ ወይንም ትኩስ ያለመሆንን ጉዳይ ቤተ ክርስቲያኒቷ ነዋሪዎቹ በደንብ ይገነዘባሉ።
በከተማዋ ውስጥ ከሩቅ ቦታ ተስቦ የሚመጣ ውሃ እንዳለ ከታሪካዊ ዳራው ስለ ሎዶቅያ ወይንም በዛ አካባቢ ስለነበረው ታሪካዊ ሁኔታ ስናጠና የምንገነዘበው ከተማዋ ውስጥ በቂ ውሃ አልነበራቸውም። ስለዚህ ራቅ ካለው ቦታ ውሃ ተጠልፎ ነው የሚመጣው። ከሩቅ ተጠልፎ የሚመጣ ውሃ ከተማዋ ጋር በሚደርስበት ጊዜ ቀዝቃዛ አይሆንም፣ ወይንም የፈላ ውሃ አይሆንም። ለብ ያለ ውሃ ነው የሚሆነው። ያ ለብ ያለ ውሃ ለመጠጥ የማይመች እጅግ በጣም አስቸጋሪ ውሃ ነው። ያ በከተማ ውስጥ የሚመጣ ውሃ እንደሚነገር ከሆነ እንዲያውም አንዳንዴ ለውሃ ወለድ በሽታ የሚያጋልጥም መጥፎ ውሃ እንደነበረ ነው የሚነገረው። ስለዚህ ጌታ ኢየሱስ ክርስቶስ በራድ አይደላችሁም፣ ትኩስ አይደላችሁም፣ ከአፌ ልተፋችሁ ነው የሚል ቃል ነው የሚነግራቸው። ምንድነው ችግራቸው? ምንድነው ህመማቸው? ስለዚህ ሁኔታ ጠጋ ብሎ ጌታ ካለው ስንመለከት ቤተ ክርስቲያኒቷ ስለ ራሷ የነበራት ግንዛቤ እጅግ በጣም ከፍ ያለ ነበረ። ስለ ራሷ መልካም እይታ ነበራት። ራሷን እጅግ ክባ የምትመለከት ቤተ ክርስቲያን ነበረች። ለራሷ ከፍተኛ ግምትና ቦታ የምትሰጥ ቤተ ክርስቲያን ናት። እንዲህ ነው ብላ ራሷን የምታስተዋውቀው፣ ሀብታም ነኝ፣ ባለጠጋ ነኝ፣ አንድም እንኳን አያስፈልገኝም የምትል ቤተ ክርስቲያን ናት። ተጨማሪ ነገር ለማግኘት ምንም አይነት ፍላጎት፣ ምንም አይነት appetite፣ ምንም አይነት ረሃብ ያልነበራት ቤተ ክርስቲያን ናት። ቤተ ክርስቲያኒቷን ጌታ ኢየሱስ ክርስቶስ የሚወቅሳት በዛ ባላት ነገር በመርካቷ ምክንያት አይደለም። ጌታ ቤተ ክርስቲያኗን የሚወቅሳት ባላት ነገር በመመካቷ ነው። ከጌታ በላይ፣ ከጌታ ይልቅ በከተማ ውስጥ ባሉት ሀብቶች፣ በከተማ ውስጥ ባሉት ቁሳቁሶች የምትመካ ስለነበረች ነው። ቤተ ክርስቲያኒቷ እንደሚነገርላት ከሆነ ሎዶቅያ በከተማ ውስጥ ፋብሪካ ነበረ፣ የልብስ ፋብሪካ። በከተማ ውስጥ የመድኃኒት ፋብሪካ፣ የአይን መድኃኒት ፋብሪካ ነበራት። ስለዚህ ከተማዋ ነዋሪዎቿ፣ የዛች ቤተ ክርስቲያን አባላቶቿ ሀብታሞች፣ ባለጠጎች የነበሩ ስለነበሩ ከተማዋ በቂ የሆነ ሀብት የነበራት፣ ጥሩ ጥሩ ሀብታም አባላቶች የነበራት ቤተ ክርስቲያን ናት። ከዚህ የተነሳ ከጌታ ላይ ከመደገፍ ይልቅ በከተማዋ ላይ ባለው መድኃኒት፣ በዛ በከተማዋ ከሚካሄደው ንግድ፣ በከተማዋ ላይ ከሚካሄደው የልብስ ፋብሪካ ስለለበሱ፣ ስላጌጡ፣ በብዙ ነገር እጅግ በጣም ከፍ ያለ ኑሮ ስለሚኖሩ በዛ ወደ መመካት ሁኔታ መጥቶ ነበረ። ያ ሁኔታቸው ጌታ ኢየሱስ ክርስቶስ ላይ የነበራቸውን ተደጋፊነት ሙሉ በሙሉ አስቀርቶ ነበረ። በጌታ የማይመኩ፣ በሀብታቸው በቁሳቁስ የሚመኩ ሰዎች ነበሩ። ከጌታ ጋር የነበራቸውን ጥልቅ ህብረት፣ ፍጹም ህብረት ፈጽሞ የተው ነበሩ። ስርዓታዊ ነገሮች መካሄዳቸውን አልተውም፣ አልተቋረጠም። ነገር ግን ልባዊ የሆነ ግንኙነት ከጌታ ጋር አልነበራቸውም። ውጤቱ ምንድን ነው ያስከተለው ብለን ስንመለከት ጌታ ኢየሱስ ክርስቶስ ከነገራቸው ነገር ሄደን ስንመለከት እንዲህ ነው ያላቸው፦ ጎስቋላ፣ ምስኪን፣ ደሃ፣ እውር፣ የተራቆትክ በሚል ነው ይቺን ቤተ ክርስቲያን ጌታችን ኢየሱስ ክርስቶስ የገለጣቸው። ወንድሞቼና እህቶቼ የሚያስገርመው ጎስቋላ፣ ራቁታም፣ ደሃ፣ እውር፣ ምስኪን በሚል ቃላቶች ተገልጸው ሳሉ ቤተ ክርስቲያኒቷ የነበረችበትን ይሄንን መንፈሳዊ ራቁትነት የምትገነዘብበት እይታ ፈጽሞ አልነበራትም። ቤተ ክርስቲያኒቷ ውጫዊ በሆነው ባጌጠችባቸው በተሸለመችባቸው ነገሮች ነው እንጂ ነገሮችን የምትቆጥረው፣ ሜዳዊ በሆኑ ነገሮች ነው እንጂ ነገሮችን የምትቆጥረው፣ ያን ያህል መንፈሳዊ ኪሳራ እንደደረሰባት ፈጽሞ የማይታያት ሁኔታ ላይ ነበረች። መንፈሳዊ እውርነት የቤተ ክርስቲያኒቷ ችግር ነበረ። መንፈሳዊ ራቁትነት ጸጋ እስከሚገፈፍ ድረስ፣ እርቃናቸውን እስከሚቀሩ ድረስ፣ የጌታ መገኘት ከመካከላቸው እስከሚርቅ ድረስ፣ ባዶአቸውን እስከሚቀሩ ድረስ፣ ጎስቋላ እስከሚሆኑ ድረስ የጌታ ከእነርሱ ፈቀቅ ማለት፣ የክብሩ ከመካከላቸው መነሳት ፈጽሞ ያልታወቃት እውር ቤተ ክርስቲያን ነበረች። ይሄ እጅግ በጣም የሚያስደነግጥ፣ እጅግ በጣም የሚያስፈራ ነው። ምንድን ነው ጌታ አርጊ ያላት ለዚች ቤተ ክርስቲያን? ለቤተ ክርስቲያኒቷ ጌታ ኢየሱስ ክርስቶስ ያለው እንዲቀኑ፣ ንስሐ እንዲገቡ፣ ወደ እርሱ እንዲመለሱ ነው። ለነበራት ራቁትነት፣ ለነበራት ጉስቁልና፣ ለነበራት ባዶነት የነበራት ሀብት መፍትሄ አልነበረም። እርቃኗን ለቀረችበት ጉዳይ፣ ራቁታም ለሆነችበት ሁኔታ ያከማቸችው ሀብት ያንን ራቁት የሚሸፍን አልነበረም። በእጇ የሰበሰበችው ገንዘብና ቁሳቁስ እውርነቷን መፈወስ የሚችል አልነበረም። ስለዚህ ጌታ ኢየሱስ ክርስቶስ ጥሪ ነው የሚያደርግለት ለእውርነቷ፣ ለራቁትነቷ፣ ለድህነቷ፣ ለምስኪንነቷ መፍትሄው ወርቅና ብር ጋ አይደለም። መፍትሄው ያለው ጌታችን ኢየሱስ ክርስቶስ ጋር ነው። ጌታ የሚጠራት ወደ ራሱ ነው። ለባለጠግነት ለመልበስ፣ በነጭ ልብስ ለማጌጥ፣ በጽድቅ ለመልበስ፣ አይናማ ለመሆን፣ የታወረውን ሸውራራ አይኗን፣ እውር የሆነውን አይኗን ፈውስ እንዲያገኝ እንድታገኝ መፍትሄው ያለው ጌታችን ኢየሱስ ክርስቶስ ጋር ነው። የሚጠራት ወደ ራሱ ነው። እንዲህ ነው ያላት፣ ከእኔ ግዛ። መፍትሄው እሱ ነው። እንዴት ነው የሚገዙት? የመግዣ መንገዱ ምንድን ነው? ጌታችን ኢየሱስ ክርስቶስ እንዲህ ብሎ ነው ያለው። አንደኛ ቅና ነው ያሉት። መቅናት ይገባት ነበረ። ከሱ ጋር ያላት ግንኙነቷ ፈጽሞ ተወላግዶ ከመንገድ ወጥቶ ነበረ። ሁለተኛ ንስሐ ግባ ነው ያለው። ንስሐ መግባት ወደዚህ ጌታ መመለስ ነው። የሁሉ ምንጭ ወደ ሆነው ጌታ ቤተ ክርስቲያኒቷ ልትመለስ ይገባል። ራቁትነት መገንዘብ በሌለበት፣ እርቃኗን መቅረቷን ማወቅ በሌለበት ንስሐ መግባት እንዴት ይቻላል? ቤተ ክርስቲያኒቷ ንስሐ የምትገባው ወዮ የምትለው የቱን ያህል እርቃኗን እንደቀረች ስትገነዘብ ነው። የቱን ያህል ባዶዋን እንደቀረች ስትገነዘብ ነው። የጌታ ያለህ ብላ ቤተ ክርስቲያኒቷ መጮህ የምትችለው ራቁቷን መቅረቷን ሲገባት ነው። ሀብቷ፣ ጥረቷ፣ ስራዋ፣ ድካሟ፣ አለኝ የምትለው የቆጠረቻቸው ነገሮች በሙሉ እንደማያዋጣት ሲገባት ነው የጌታ ያለህ ብላ ወደ ጌታ የምትመለሰው። መመለስ በሌለበት ጌታ ኢየሱስ ክርስቶስ ላዘጋጀው መፍትሄ ከሱ እጅ ማግኘት አይቻልም። እግዚአብሔር አምላካችን የተመሰገነ ይሁን። ግዛ ነው ያለው። ከዛ በኋላ ይሄ ብቻ አይደለም፣ ንስሐ ግባ ብቻ አይደለም፣ በደጅ ቆሜ አንኳኳለሁ፣ ማንም ድምፁን ቢሰማ ደጁን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋር እራት እበላለሁ። የጌታ የኢየሱስ ክርስቶስ ጥሪ ለቤተ ክርስቲያን በንስሐ ፕሮግራም የሚያበቃ አይደለም። ንስሐ መግባት ግብ አይደለም። ንስሐ መግባት መጨረሻ አይደለም። ንስሐ መግባት መደምደሚያ አይደለም። ንስሐ ከመግባት ላለፈ ጉዳይ ጌታ ቤተ ክርስቲያንን ይጠራል። ዓላማው ንስሐ እንድትገባ ብቻ አይደለም። ዓላማው ደጅ ከፍታ፣ ልቧን ከፍታ፣ ጌታ ኢየሱስ ክርስቶስን የሁሉ ማዕከል አድርጋ፣ ከእርሱ ጋር የጠበቀ ህብረት አድርጋ፣ እርሱን የሁሉ ምንጯ አድርጋ፣ እርሷን ክብሯ አድርጋ እንድትኖር የጌታ ፈቃድ ነው። ጌታን ትታለች፣ ከጌታ ርቃለች፣ ሃይማኖታዊ ስርዓትን ብቻ እያፈጸመች አለች። መፍትሄው እነዛን እያደረጉ መኖር አይደለም፣ የሁሉ ጌታ ከሆነው ጋራ የጠበቀ ህብረት ማድረግ ነው። ብዙ ጊዜ ጌታ ኢየሱስ በደጅ ቆሞ የሚያንኳኳበት ስዕል ትዝ ይላችሁ እንደሆነ ስዕሉ ከውጭ እጀታ የለውም። ያ ማለት መክፈት የሚችለው ውጪ ያለው ሳይሆን ውስጥ ያለው ነው ማለት ነው። ጌታ ከደጅ ያንኳኳል። መክፈት፣ ለእርሱ ቦታ መስጠት፣ ለእርሱ ስፍራ መስጠት፣ ከተያዝንባቸው ነገሮች፣ ከእርሱ ይልቅ ቅድሚያ ከሰጠናቸው ነገሮች ተላቀን ኢየሱስ ክርስቶስን ማዕከል ማድረግ ከኔና ከእናንተ ይጠበቃል። ወንድሞቼና እህቶቼ፣ ያለንበት ዘመን ከጌታ ይልቅ በጎሳችን፣ በዘራችን፣ በንብረታችን፣ በሀብታችን፣ በእውቀታችን፣ በዚህና በዛ ልዩ ልዩ በሆኑ ጉዳዮች የምንመካበት፣ ከኢየሱስ ክርስቶስ ይልቅ ከፍ አድርገን ልባችንን የያዙ በርካታ ነገሮች ያሉበት ጊዜ ነው። እነዚህ ነገሮች ራቁታም ያደርጉናል፣ እርቃናችንን ያስቀሩናል፣ ባዶአችንን ያደርጉናል።
ቤተ ክርስቲያን ለምድር የምትተርፈው፣ ለሕዝብ የምትተርፈው፣ የሁሉ መድኃኒትና ምንጭ ለሆነው ጌታ ስፍራ ስትሰጥ፣ ከእርሱ ጋር የጠበቀ ህብረት ሲኖራት፣ ለመታጠብ ለመዋረድ ዋጋ ከከፈለች ነው። ንስሐ ዋጋ ያስከፍላል። ከለመድነው ከንቱ የህይወት መንገድ መመለስ ዋጋ ያስከፍላል። ራስን ማዋረድ ይጠይቃል። ውሳኔ ይጠይቃል። ኢየሱስ ክርስቶስን ጌታ ማድረግ ይጠይቃል። ለዋጀን ጌታ፣ በደሙ ለገዛን ጌታ፣ ራሱን ለሰጠን ጌታ፣ የሁሉ ምንጭ የሆነው ክብራችን ለሆነው ጌታ ሕይወታችንን እንድንሰጥ ወንድሞቼና እህቶቼ እጋብዛለሁ። ጌታን ጥሎ ክብር የለም። ሁሉን እየሰሩ ክብር የለም። ክብራችን ኢየሱስ ነው። ክብራችን የዋጀን ጌታ ነው። ለሱ ሕይወታችንን እንስጥ። እግዚአብሔር የሰማነውን ይባርክ። እግዚአብሔር አምላካችን የተመሰገነ ይሁን። አሜን። ውድ ጌታችን መድኃኒታችን አምላካችን ሆይ፣ አንተ ክብራችን፣ ዝርግፍ ጌጣችን ነህ። አንተን ጥለን ጌታችን በብዙ ሜዳዊ ነገሮች ስንመካ ስንኮፈስ ኖረናል። አንተ ማረን። ጌታችን ሆይ፣ አለን የምንል የኮራንባቸው ነገሮች ጌታችን ጌጥ ሊሆኑን አይችሉም። ጌጣችን አንተ ነህ። ከተራቆትንበት ነገር አድነን፣ ማረን። አንተ በእኛ ላይ ንገስ። ያኔ ለምድር ለሰዎች ሁሉ የምንጠቅም እንሆናለን። አንተ በእኛ ላይ ንገስብን። በጌታ በኢየሱስ ስም አሜን።
ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው። ምሕረቱን አስቤ አቤት ስል ፍቅሩ አለ ለካ፣ ፍቅሩን አስቤ አቤት ስል ባርኮቱ አለ ለካ። ታዲያ እንዴት አመስግኜው ልርካ? ታዲያ እንዴት አመስግኜው ልርካ? እንዴት አመስግኜው ልርካ? ታዲያ እንዴት አመስግኜው ልርካ? ምሕረቱን አስቤ አቤት ስል ፍቅሩ አለ ለካ፣ ፍቅሩን አስቤ አቤት ስል ባርኮቱ አለ ለካ። ታዲያ እንዴት አመስግኜው ልርካ? ታዲያ እንዴት አመስግኜው ልርካ? እንዴት አመስግኜው ልርካ? ታዲያ እንዴት አመስግኜው ልርካ? የእግዚአብሔር ምሕረት አቤት አቤት አቤት፣ ሰው ወዳድነት አቤት አቤት፣ የፍቅሩ ጥልቀት ሩሩህነት አቤት አቤት አቤት፣ የእግዚአብሔር ምሕረት አቤት አቤት አቤት፣ ሰው ወዳድነት አቤት አቤት አቤት፣ የፍቅሩ ጥልቀት ሩሩህነት አቤት አቤት። አንድ ሁለት ብዬ ውለታውን አስቤ ልቆጥር ጥፍት ይለኛል ከየት ተነስቼ እንደምን ልጀምር። ይህ እንኳን ቢረዳኝ ቢነግርልኝ ውስጤን ቢገልጸው እንደ እግዚአብሔር ያለ የለም ብዬ ልደምድመው። እንደ እግዚአብሔር ያለ አቤት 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 ቢፈለግ ዘላለም አቤት አቤት እንደሱ የለም። አቤት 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 ቢፈለግ ዘላለም እንደ እግዚአብሔር የለም። አቤት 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 ቢፈለግ ዘላለም አቤት አቤት።
እንደሱ የለም ቢፈለግ ዘላለም። ምሕረቱን አስቤ አቤት ስል ፍቅሩ አለ ለካ። ፍቅሩን አስቤው አቤት ስል ባርኮቱ አለ ለካ። ታዲያ እንዴት አመስግኜው ልርካ? ታዲያ እንዴት አመስግኜው ልርካ? እንዴት አመስግኜው ልርካ? ታዲያ እንዴት አመስግኜው ልርካ? እንዴት አመስግኜው ልርካ? ኧረ እንዴት አመስግኜው ልርካ? የእግዚአብሔር ምሕረት አቤት፣ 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 ሰው ወዳድነት አቤት፣ የፍቅሩ ጥልቀት ሩሩህነት አቤት፣ አልጠፋብህ አለኝ ከልቤ ውስጥ የእግዚአብሔርስ ፍቅር፣ አሳዳጊነቱ አባትነቱ ከሕይወቴ ጅምር። ትዝታ አይደለም እያነሳው ምተርክለት፣ በሱ አይደለም ወይ እስካሁና ድረስ ያለሁት? የእግዚአብሔር ምሕረት አቤት፣ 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 ሰው ወዳድነት አቤት፣ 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 የፍቅሩ ጥልቀት ሩሩህነት የእግዚአብሔር ምሕረት አቤት፣ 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 ሰው ወዳድነት አቤት፣ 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 የፍቅሩ ጥልቀት ሩሩህነት። ክብር ይሁንልህ። እንዳንተ ያለ ማንም የለም። ሃሌሉያ። ሃሌሉያ። ኢየሱስ ስምህ ብሩክ ይሁን። የሚመስልህ የለም። ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር። ያኔ በመከራ የደገፈኝ፣ ሳለቅስ እምባዬን ያበሰልኝ፣ የቅኖች አምላክ እግዚአብሔር አባቴ ነው። ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ፣ ሳለቅስ እምባዬን ያበሰልኝ፣ የቅኖች አምላክ እግዚአብሔር አባቴ ነው። ጌታ በሕይወቴ ወዶ ያደረገውን መቼም አልረሳው። ሃሌሉያ። እሱ በሕይወቴ ፈቅዶ ያደረገውን መቼም አልረሳው። ሃሌሉያ።
እግዚአብሔር ለዘላለም የተባረከ ይሁን። ወገኖቼ፣ አሁን ለምድራችንም ለቤተ ክርስቲያንም ለትውልድም የሚያስፈልገው መጸለይ፣ ንስሐ መግባት። የእግዚአብሔር ቃል በነነዌ ላይ በዮናስ መጽሐፍ ላይ ስናይ ህዝቡም ንስሐ ገቡ ይልና ንስሐ ገቡ ብቻ ሳይሆን ከእጃቸው ካለ ክፉ ነገር ራቁ ይላል። አሁን እግዚአብሔር በኢትዮጵያ ላይ እየፈለገ ያለው የፖለቲከኞችን ድምፅ አይደለም፣ የሌላ ሰው ድምፅ አይደለም። እየፈለገ ያለው ከልካይ የሆነችን ቤተ ክርስቲያን፣ ጥፋትን የምትከለክለው፣ ሞት የምትከለክለው፣ አደጋ የምትከለክለው ወገኖቼ ቤተ ክርስቲያን ናት። በክርስቶስ የዳነች፣ በክርስቶስ ኢየሱስ በደም የታጠበች ቤተ ክርስቲያን በዓለም ዙሪያ ከልካይ ሆና መቆም አለባት። ከልካይ ሆነን ስንቆም እንዴት ነው መቆም ያለብን? መጋቢዎች መመለስ አለብን። ወንጌላውያን፣ ነቢያቶች፣ ጎራ ለይተን የምንፋለም፣ ቡድን ለይተን የምንፋለም፣ መንፈስ ቅዱስ አሁን እሱን አይወደውም። ወገኖች፣ መመለስ፣ ንስሐ መግባት፣ የእግዚአብሔርን ፊት መፈለግ ባይሆን ወገኖች፣ ቢሆንልን በዚህ ዘመን አገር ተሻገረ ቢባል፣ ልጆቻችን ተሻገሩ ቢባል፣ ትውልዱ እግዚአብሔር ወደ ተናገረው ነገር ተሻገረ ቢባል ነው ደስ የሚለን። በተለይ እኛ እንደ ጉበኛ እንደ ማላጅ በእግዚአብሔር ፊት እየጾምን ነው፣ እያለቀስን ነው፣ እየጮህን ነው። ግን ወገኖች እግዚአብሔር ዛሬም ድምፅ አለው። የኢትዮጵያ ቤተ ክርስቲያን ወደ ንስሐ፣ ወደ እውነተኛ ንስሐ፣ እኔ እበልጣለሁ፣ አንቺ ትበልጫለሽ፣ ፉክክር፣ ውድድር አይደለም መንፈስ ቅዱስ የሚፈልገው። ልብ ስብር፣ እኛ አይደለንም ትልቅ፣ ትልቅ አንተ ነህ ብሎ ራስን አዋርዶ ወገኖች፣ ይሄ ካልሆነ ግን መንገዳችን ላይ እግዚአብሔር ይቆማል። አንዳንዶቻችንም ላንገባ እንችላለን። እግዚአብሔር ወደ ተናገረው የ revival በሉ የምድሪቱ ጉብኝት በሉ ታልፈን ወገኖች ላንገባ ሁሉ የምንችል ሰዎች ልንኖር እንችላለን። የልብ ድንዳኔ ዛሬ ከኛ ላይ ይነሳ። የመንፈስ የውስጣችን ጠንካራነት፣ እኔ እበልጣለሁ፣ እኔ እንትን አደርጋለሁ፣ እሱን መንፈስ ቅዱስ አይወድም። አየን ወገኖች፣ ዓለም እየተጨነቀ ነው። ህዝብ እየተጨነቀ ነው። እለት ዕለት ሰዎች ክርስቶስን ሳያገኙ ወደ ሲኦል እየወረዱ ነው። ስለዚህ ቤተ ክርስቲያን አሁን ከጭቅጭቅ ከንትርክ ወጥተን ባለትዳሮች ልጆችን ይዘን አገልግሎት ክፍሎች አሁን እርስ በርስ ባንገናኝ እንኳን ሁላችንም ወደ እግዚአብሔር የምንመለስበት፣ ንስሐ የምንገባበት፣ ምድራችንን የምናሻግርበት ዘመን እግዚአብሔር ያደርግልን። እውነት በኢየሱስ ስም ዛሬ ልመናዬም ጸሎቴም አንቺ የኢትዮጵያ ቤተ ክርስቲያን ለአገር መድኃኒት ሆነሽ፣ ለትውልድ መድኃኒት ሆነሽ ማየት እናፍቃለሁና በኢየሱስ ስም በሁሉ ዘንድ ንስሐ፣ ይቅር መባባል፣ አንዱ በአንድ እግር መውደቅ በኢየሱስ ክርስቶስ ስም ይሁንልን። እግዚአብሔር በምድራችን ላይ፣ እግዚአብሔር በቤተ ክርስቲያን ላይ አይቀርም ጉብኝት ይመጣል ብሎናል። ይሄ የዘመናት ጩኸታችን ነው። እግዚአብሔር ከፊታችን ትልቅ ጉብኝት ያመጣል። ግን ጉብኝት ውስጥ የሚገባው ማን ነው? ልብሱን ያጸዳ፣ ልቡን ያጸዳ፣ እጆቹን ከክፉ ነገር የመለሰ፣ ወንድሙን ይቅር ያለ፣ ይቅርታ የጠየቀ፣ እግዚአብሔር ወይ ማረኝ ብሎ የወደቀ፣ ልቡን የሰበረ እሱ ነው የሚሻገረው። አንዳንዶቻችን ግን ወገኖቼ እንዲሁ እግዚአብሔር ልክ 400 ያ እስራኤል ሲወጣ በአዙሪት የ40 ቀኑ መንገድ 40 ዓመት አድርጎ ብዙዎች እንዳለቁ እንዳናልቅ እንመለስ። መሪዎች እንመለስ፣ አገልጋዮች እንመለስ። በተለይ አገልጋዮች ነን እኛ ነን የበደልነው። እንደኔ አይነቷ ጸላይ፣ ሰባኪ፣ ወንጌላዊው ተመለሱ እንላለን እንጂ እኮ እኛ ማንም አይመልሰንም። ተመለሱ እንላለን እንጂ እኛ እኮ አንመለስም። በልብ ድንዳኔ ነው ያለን። እባካችሁ ዛሬም የኢትዮጵያ ቤተ ክርስቲያን ሁሌ እንጮሃለን፣ ሁሌ እንለምናለን እግዚአብሔርን። እንመለስ፣ ንስሐ እንግባ፣ ልባችን እናዋርድ፣ አገራችንን እናሻግር፣ ከጨለማ ጋር አንተባበር፣ ከማይገባ ነገር ጋር ይሄ የኔ በቃ አልተፈቀደልንም፣ እኛ ከወንጌል ጋር ብቻ መተባበር ይሁንልን። ይሄን ጥሪ በዓለም ዙሪያ በኢትዮጵያ፣ በአፍሪካ፣ በአረብ ሀገር፣ በአውሮፓ፣ በአሜሪካ ያላችሁ ቅዱሳን በሙሉ ተመለሱ፣ ንስሐ እንግባ። ከጉብኝቱ ጋር እግዚአብሔር ከመጣበት አጀንዳ ጋር አብረን መፍሰስ ይሁንልን። አንቅር ወደኋላ። አገር ህዝብ ሲጎበኝ አትገቢም አንባል። ሙሴ እኮ ይገርማችኋል፣ አትገባም ተባለ፣ አትገባም ተባለ። እንዲህ እንዳይሆንብን ዛሬ እግዚአብሔር ወደሚፈልገው አቅጣጫ በንስሐ መመለስ ይሁንልን። ጌታ ኢየሱስ ብርክ ያርጋችሁ። እንጸልይ።
ውድ የጌታ ልጆች፣ ስለ ሰማነው የጌታ ቃል እግዚአብሔርን እናመሰግናለን። የሁሉ ምንጭ ለሆነው ጌታ ሕይወታችንን በመስጠት ከእርሱ ጋር የጠበቀ ኅብረት በማድረግ እንድትኖሩ እግዚአብሔር በያላችሁበት ጸጋ ይስጣችሁ፣ ጸጋ ይስጠን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላምን ይስጣችሁ። በጌታ በኢየሱስ ስም አሜን።
መን ኣሎ? ኣበይ ኣሎ? ይዛረብ ተሎ ብግርማ ብኽብሪ ንየሱስ ዝመስሎ መን ኣሎ? መን ኣሎ? ኣበይ ኣሎ? ይዛረብ ተሎ ብግርማ ብኽብሪ ንየሱስ ዝመስሎ መን ኣሎ? መን ኣሎ? ኣበይ ኣሎ? ይዛረብ ተሎ ብግርማ ብኽብሪ ንየሱስ ዝመስሎ መን ኣሎ? ክጽውዖ ከለኹ ነዚ ዓቢ ስምካ፣ ክጽውዖ ከለኹ ነዚ ግኑን ስምካ፣ ክጽውዖ ከለኹ ነዚ ቅቡእ ስምካ፣ ክጽውዖ ከለኹ ነዚ ስልጡን ስምካ፣ ሰላም እዩ ዝመልእ ኣብ ኩላ እዛ ቤተይ፣ ሰላም እዩ ዝኸውን ኣብ መላእ እዛ ቤተይ፣ ደሓን እዩ ዝኸውን ኣብ ኩላ እዛ ቤተይ፣ ደሓን እዩ ዝኸውን ኣብ ኩላ እዛ ቤተይ። ስለዚ ዝጽውዖ ስምካ ደጋጊመ ክርኢ ስራሕካ። ስለዚ ዝጽውዖ ስምካ መመሊሰ ክፍወስ በዳውካ። ክጽውዖ እየ ዓቢ ስምካ ክጽውዖ፣ ክጽውዖ እየ ግኑን ስምካ ክጽውዖ፣ ክጽውዖ እየ ዓቢ ስምካ ክጽውዖ፣ ክጽውዖ እየ የሱስ ስምካ ክጽውዖ። ስለዚ እየ ዝጽውዖ ስምካ ደጋጊመ ክፍወስ በዳውካ። ስለዚ እየ ዝጽውዖ ስምካ ደጋጊመ ክፍወስ በዳውካ። ክጽውዖ እየ ዓቢ ስምካ ክጽውዖ፣ ክጽውዖ እየ ግኑን ስምካ ክጽውዖ፣ ክጽውዖ እየ ዓቢ ስምካ ክጽውዖ፣ ክጽውዖ እየ የሱስ ስምካ ክጽውዖ። ካብ ኩሉ ስም ዝለዓለ፣ ካብ ኩሉ ስም ክብ ዝበለ፣ ካብ ኩሉ ስም ዝገነነ ስም ኣሎካ የሱስ ፍሉይ ኢኻ፣ የሱስ ፍሉይ ኢኻ፣ የሱስ ፍሉይ ኢኻ፣ የሱስ ፍሉይ ኢኻ። ፍሉይ፣ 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 ቅቡእ፣ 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 ቅቡእ ስምካ ዝፈስስ ቅብኢ ኣለዎ። ስምካ ዘናግፍ ስልጣን ኣለዎ። ስለዚ ልዕል ልዕል ዘብለካ፣ ብኣኽብሮት ጽውዖ ክቡር ስምካ። ስለዚ ልዕል ልዕል ዘብለካ፣ ብኣኽብሮት ጽውዖ ክቡር ስምካ። ስለዚ ፍትው ፍትው ዘብለካ፣ ካብ ኩሉ ኣብሊጸ ዝርእየካ። ስለዚ ፍትው ፍትው ዘብለካ፣ ካብ ኩሉ ኣብሊጸ ዝርእየካ።
እግዚኣብሔር ዝተመስገነ ይኹን። ብጎይታናን መድሓኒናን የሱስ ክርስቶስ ስም ጸጋን ሰላምን ንኹላኻትኩም ይብዝሓልኩም ይብል። ሽመይ ፀሃየ ይበሃል። እዚ ዕድል እዚ ስለ ዝረኸብኩ፣ ንምድርና ክንጽሊ ከምኡ ኸዓ ቃል ኣምላኽ ንምክፋል እዚ ግዜ ስለ ዝረኸብኩ ነዚ ዕድል እውን ምኽንያት ዝኾኑና ሓለፍቲ ኸዓ እግዚኣብሔር ይባርኽ። መጀመርያ ቅድሚ ቃል ኣምላኽ ምቕባልና፣ ምክፋልና፣ ምናልባሽ ስለ ሃገርና ክንጽሊ ይደሊ እሞ ካብ ቀዳማይ ጢሞቴዎስ ምዕራፍ 2 ካብ 1 ክሳብ 3 ዘሎ ብጎይታ ብየሱስ ስም ከንብቦ እየ። በዚ ሓድሽ ትርጉም ናይ ትግርኛ እየ ዘንብቦ። እምበኣር ቅድሚ ኩሉ ምህለላ፣ ጸሎት፣ ምምላድ፣ ምስጋና ምእንቲ ኩሉ ሰብን ምእንቲ ነገስታትን ምእንቲ ሰበ ስልጣንን ክግበር እምዕድ ኣለኹ። እዙይ ኸዓ ብመንፈሳውነትን ህዱእን ሰላማውን ዝኾነ ህይወት ምእንቲ ክንነብር እዩ። እዙይ ኣብ ቅድሚ እቲ መድሓኒና ዝኾነ እግዚኣብሔር ሰናይን ዘሐጉስን እዩ ይብለና። እግዚኣብሔር ይመስገን። ኣብ ቅድሚ እግዚኣብሔር ሰናይን ዘሐጉስን ነገር እዚ ዓይነት ጸሎት ኢሉ ስለ ዝሃበና ንሕና ኸዓ በዚ መገዲ ክንጽሊ ኢና። እግዚኣብሔር ይመስገን። እግዚኣብሔር ኣምላኽ ንስኻ ኩሉ እሙን ዝኾንካ እግዚኣብሔር፣ ዘይትገድፍ ዘይትጥንጥን ኣምላኽ፣ ናባኻ ክንቀርብ እዚ ዕድል እዚ ብክርስቶስ ኢየሱስ ስለ ዝሃብካና ነመስግነካ ኣለና። ሕጂ ኸ በዚ ሰዓት እዚ ሃገርና ሒዝና ናብ ቅድሜኻ ንቐርብ። ከምቲ ቃልካ ዝብለና ምእንቲ ብመንፈሳውነትን ብህድኣትን ብሰላምን ክንነብር ስለ መንግስትን ስለ ነገስታትን ስለ መኳንንትን ጸልዩ ከም ዝብል እዚ ቃልካ፣ ሕጂ ኸ እግዚኣብሔር ኣምላኸይ በዚ ግዜ እዚ ስለ ሃገርና ህዝቢ ከምኡ ኸ ስለ መንግስትና ስለ ኩሉ ስለ መራሕትና ኩሎም ንጽሊ ኣለና። እግዚኣብሔር ኣምላኸይ ሕጂ ገጢሙና ዘሎ ለበዳ ሕማም ናይ ኮሮና እግዚኣብሔር ኣምላኸይ ከምኡ ኸ ገጢሙና ዘሎ ሓደ ሓደ እግዚኣብሔር ኣምላኸይ ሰላማዊ ዘይኮነ ነገር እግዚኣብሔር ጎይታ ንምድርና መጺዋ ዘሎ ሕጂ ኸ ንስኻ ጎይታ ክትወርድ ምሕረትካ ክትገብረልና ንጽሊ ኣለና። እግዚኣብሔር ኣምላኸይ ኣብ ሰላም ህዝብኻ ክትኣቱ ንጽሊ ኣለና። እግዚኣብሔር ኣምላኸይ ኣብ ኢኮኖሚ ህዝብኻ ክትኣቱ ንጽሊ ኣለና። ኣብ ማሕበራዊ ጉዳይ ናይ ህዝብኻ ክትኣቱ ንጽሊ ኣለና። ኣብ ጥዕና ናይ ህዝብኻ ክትኣቱ ንጽሊ ኣለና። እግዚኣብሔር ኣምላኸይ ንልምነካ ኣለና ጎይታ ምሕረት ግበረልና፣ ይቕረ በለልና፣ በደልና ኩሉ ጎይታ ይቕረ በለልና። በዲልና ኢና፣ ዘይግባኣና ኮይንና ኣይኮናን። ግናኸ ጎይታየ ኣብ ዓለም ሙሉእ ተመጸ እውን እዚ ሕማም ጎይታ ለበዳ ካባናኻ ክርሕቕ ተኸላኺልና ምጽዋር ዘይንኽእሎ ስለ ዝኾነ በዚ ግዜ እዚ ኢድካ ክትዝርጋሐልና ንልምነካ ኣለና።
ፈውሲ ሃበና፣ ጥዕና ሃበና። እግዚኣብሔር ኣምላኸ ኢኮኖሚና ፈውስ። ኣብ ምድርና ዘሎ ኢኮኖሚ ክትትንክፎ ንጸሊ ኣለና። ከምቲ ማይ ዝሃብካና ነመስግነካ ኣለና። ከምቲ ማይ ዝሃብካና ምሕረትካ ከም ማይ ይውረደልና፣ ሰላምካ ከም ማይ ይውረደልና። እግዚኣብሔር ኣምላኸይ እታ ትባርኽ ኢድካ ኣባና ክትከውን ንጸሊ ኣለና። እግዚኣብሔር ኣምላኸይ መራሕትና ክትሓስብ ንጽሊ። በዚ ግዜ እዚ ብመንፈሳዊ ኾነ ብመንግስታዊ ኩሉ እግዚኣብሔር ጎይታ ዘለዉ መራሕትና ኩሎም ናባኻ ነቕርቦም። ጎይታይ ልቦም ናብ ሰላም፣ ልቦም ናብ ዕርቂ፣ ልቦም ናብ ምሕረት፣ ልቦም ናብ ፍቕሪ እግዚኣብሔር ኣምላኸይ ክትመርሕ ንጽሊ ኣለና። እግዚኣብሔር ኣምላኽ ንዓኻ ዝሰኣነካ የለን። እግዚኣብሔር ጎይታ ብፌደራል ኮነ ብክልል ኮነ ብዞን ዘሎ ብወረዳ ዘሎ ኩሎም መራሕትና ናባኻ ነቕርቦም ኣለና። እግዚኣብሔር ኣምላኸይ ምሕረት ኣውርደልና። እግዚኣብሔር ኣምላኽ ፈውሲ ኣውርደልና። መራሕትና ባርኽ፣ ጥበብን ምስትውዓልን ሃቦም። ፈሪሃ እግዚኣብሔር ኣብ ልዕሊኦም ይውደቕ። እግዚኣብሔር ኣምላኸይ ስለ ህዝብኻ ጎይታ ሰራዊት መራሕቲ ትህበና ንስኻ ኢኻ እሞ ብጎይታ ብየሱስ ስም ሰላምካ ክትገብረልና ንጽሊ ኣለና። ባርኮም ጎይታ፣ ምስትውዓል ሃቦም ጎይታ፣ ጥበብ ሃቦም። ንዕርቅን ንፍቕርን ንምሕረትን ክጎዩ ልቦም ምርሓዮም። ንዓና እውን ጎይታ ሰራዊት ክትርእየና ንጽሊ። ብሃገር ደረጃ ዘሎ እግዚኣብሔር ጎይታ ሰራዊት ማንኛውም እዚ ጸገም እግዚኣብሔር ኣምላኸይ ንዓኻ ኩሉ ቀሊል እሞ ናባኻ ነቕርቦ ኣለና ጎይታየ። ንዓና ጎቦ ዝኾነ ንስኻ ግን ዱልዱል መሬት ክትገብሮ ትኽእል ኢኻ እሞ ኣሕሊፍና ንበካ ኣለና። እግዚኣብሔር ኣምላኸይ ደቅና ተማሂሮም ትምህርቶም ምእንቲ ክውድኡ ብሰላም ኩነትኦም ኩሉ ስርሖም ክከናወን ህዝብኻ ብሰላም ሰሪሑ ክኣቱ እግዚኣብሔር ኣምላኸይ ብዘይ ሓደ ጸገም እግዚኣብሔር ጎይታ ክንመላለስ ምእንቲ እግዚኣብሔር ጎይታ ሰራዊት ንደቅና ክትባርኽ ንጽሊ ኣለና። ብፍላይ በዚ ግዜ እዚ ተፈተንቲ ዝኾኑ ኩሎም ጎይታ ብምሕረትካ ክትሪኦም ተምሃሮ ኩሎም ንርኢ ኣለና፣ ንልምነካ ኣለና። ነዚ ነገር ዘዳሉ እግዚኣብሔር ጎይታ ብሚኒስተር ደረጃ ዘለዉ ናይ ትምህርቲ ምስትውዓልን ጥበብን ሃቦም፣ ኣቕጣጫ ኣርእዮም፣ ብኩሉ ክትሪኦም ንጽሊ ኣለና። ኢኮኖሚና ባርኽ እግዚኣብሔር ጎይታ። ብፍላይ በዚ ናይ ኣባይ ጉዳይ ከዓ ኢድካ ክትዝርግሕ ንጽሊ ኣለና። ኣምላኸ ንሕና ካብ ደገ ዘሎ ክንቃወም ክንከላኸል ንኽእሎ ሰባት ኮይንና ኣይኮናን፣ ግን ብኣኻ ይከኣል እሞ ሓላዊና፣ ሓላዊና ቀጽሪ ክትገብረልና ንጽሊ ኣለና። ኣባና ስንዶ ፍላጻ ኩሉ ዝተሰብረ ይኹን። እዚ ግድብ ከምቲ ዝጀመርካዮ፣ እዚ ሓጽቢ ከምቲ ዝጀመርካዮ ጎይታ ክውዳእ ንልምነካ ኣለና። ናትካ ኢድ ከም ዝጀመሮ ኢና ንኣምን። ናትካ ኢድካ ስለ ዝውድኦ ነመስግነካ ኣለና። ስለ ኩሉ ነመስግነካ። ሕጂ እውን ጎይታ ፈውስኻን ምሕረትካን ኣብ ልዕሊ ህዝብና ግበር። ስለ ዝሰማዕኻና ተመስገን። ብጎይታናን ብመድሓኒናን ብየሱስ ክርስቶስ ስም እዚ ኢልና ንጽሊ። ኣሜን። እግዚኣብሔር ይመስገን። ካብ ጸለና እግዚኣብሔር ከዓ ብቓሉ ከዓ እንታይ ይብለና ሎም መዓንቲ ብዝብል ሓደ ሓደ ክፍሊ ክንዛረብ ኢና። ብፍላይ ኣብ ካልኣይ ቆሮንጦስ ምዕራፍ 5 ካብ ፍቕዲ 9 ክሳብ 21 ዘሎ ክፍሊ ኢና ሎሚ ንዘራረበሉ። እዚ ክፍሊ እዚ ዝዛረቦ ነገር ምናልባሽ በዚ ግዜ ኣድላይ ኮይኑ ስለ ዝተሰምዓኒ ምሳኻትኩም ክንካፈል ኢና። እግዚኣብሔር ይመስገን። ኣምላኽ እሙን እዩ፣ ኩሉ ግዜ ይዛረብ እዩ። እግዚኣብሔር ሱቕ ኣይበለና ኣሕዋተየ። እግዚኣብሔር ሱቕ ኣይበለና። እግዚኣብሔር ክዛረብ ከሎ ግን ይፈውሰና እዩ። ወላ እንተተቆጣዓና ፈውሲ እዩ። ጥራሕ ንሱ ይዛረበና። መቸስ በዚ ሕጂ ዘለናዮ ናይ ኮሮና ግዜ፣ ከቢድ ግዜ፣ ኩሉ ሰብ ካብ ገዝኡ ኮይኑ ምውፃእ ምስኣኑ፣ ክራኸብ ዘይምኽኣሉ፣ ብኩሉ ነገር ጸገም ዘለዎ ሕማም መጺና። በቲ ዘሎ ቅልውላው ኩነታት ከዓ ንሪኦ ኣለና። እዚ ኩሉ ጸገም ኣለና። ግናኸ ሓደ ነገር ከዓ እግዚኣብሔር ሰናይ ገይሩ ዘምጸልና ነገር ኮይኑ ይስምዓኒ። እስኪ ህድእ በሉ፣ ኣብ ገዛኹም እስኪ ኩኑ። ኣበይ ትኸዱ ኣለኹም? እንታይ እቲ ትገብርዎ ነገርስ እንታይ እዩ? እቲ ትገብርዎስ ንምንታይ ኢኹም ትገብርዎ? እስኪ ህድእ በሉ ኢሉ ምስኡ ክንራኸብ፣ ልብና ክንዕሪ፣ መገድና ክንዕሪ እግዚኣብሔር ግዜ ዝሃበና መስለኒ። ከምቲ ማኪና ንሰርቪስ ኣብ ጋራጅ ትኣቱ፣ ንሰርቪስ ዘእተወና መስለኒ፣ ከዕርየና፣ ክሰርሓና። ከምቲ ነጋዳይ ዓመት ሙሉእ ሰሪሑ ማዕጾ ዓጽዩ ዳሕራይ ጸብጻብ ዝገብር፣ እቲ ክስራኑ ወይ እቲ ትርፉ ከም ዝርኢ፣ ንሕና ኸ ርእስና ክንርኢ እግዚኣብሔር ዕድል ዝሃበና ኮይኑ ይስምዓኒ። በቲ ሓደ ወገን ጸላኢ ዘምጽኦ እግዚኣብሔር ንሰናይ ምልዋጥ ኩሉ ግዜ ስርሑ እዩ እሞ፣ እዚ ነገር እዚ ዝገበረልና መስለኒ።
በዚ መገዲ እዚ ሰባት ዝገብርዎ ነገር ዝገብርዎስ ንምንታይ እዩ? ኣነ ዝገብሮ ነገር ዝገብር እንታይ እዩ? ሓፍተይ ትገብርዮ ዘለኺ ትገብርዮ ንምንታይ እዩ? ሓወይ ትገብሮ ዘለኻ ትገብሮ ንምንታይ እዩ? ምናልባሽ ያዕቆብ ዝበሃል ኣብ ብሉይ ኪዳን ዘሎ ክፍሊ ንያዕቆብ ኢንተርቪው ተንገብሮ እንተነዛረቦ፣ ኣብ ቤት ላባን ኮንካ 14 ዓመት ብምሉእ ሓይልኻ ክትሰርሕ ዝገበረካ እንታይ እዩ ተተባህለ፣ ፍቕሪ ሓንቲ ጓል ራሄል ትበሃል ይብል። ፍቕሪ ሓንቲ ጓል ንውሽጡ ዘለዓሎ ከም ሞተር ዘንቀሳቕሶ እዩ ነይሩ። ፈሪሳውያንን ሰዱቃውያንን ከኣ ንምንታይ ኢኹም ነዚ ጎይታ ዝሰቐልክዎ ኢልካ ኸኣ ተተሓተቱ፣ ጲላጦስን ፈሊጥዎም እዩ። ሓጢኣት ረኺቦምሉ ኣይኮነን፣ ወይ ከዓ ሕጊ ጥሒሱ ኣይኮነን። ግናኸ ከምቲ ቃል ኣምላኽ ዝነግረና፣ ብፍላይ ኣብ ማቴዎስ 27:17 እንታይ ይብል? ጲላጦስ ከኣ ንየሱስ ብቕንኣት ከም ዘተሓዝዎ ይፈልጥ ስለ ዝነበረ ይብል። እንታይ እዩ እዚ ኩሉ ክስቐሎ ዘበሎም? ቅንኣት እዩ ነይሩ። ገሊኡ ሰብ ቅንኣት የለዓሎ፣ ገሊኡ ሰብ ፍቕሪ የለዓሎ፣ ገሊኡ ምናልባሽ ገንዘብ የለዓሎ። ህርፋን ድሌት ናይ ገንዘብ ክኸውን ይኽእል። እንታይ እዩ እቲ ንገብሮ ዘለና ክንገብር ዝገብረና ዘሎ? ኣብ ካልኣይ ቆሮንጦስ ምዕራፍ 5 ካብ 9 ክሳብ 21 እዚ ሓሳብ እዚ ሓደ ሰለስተ ነጥቢ እግዚኣብሔር ዘትሕዘና ኢለ ሓስብ ኣብዚ ቦታ እዚ። ካልኣይ ቆሮንጦስ ክጸሓፍ ከሎ ብዙሕ ምኽንያት፣ ሓደ ክልተ ሰለስተ ምኽንያት ነይርዎ። ግን ካብቶም ምኽንያት ሓደ ጳውሎስ ሃዋርያ ኣይኮነን እንዳበሉ ኣብ ዝተፈላለየ ቦታ እንዳኸዱ ዘረባ ዘብዝሑ፣ ወረ ዘብዝሑ ነይሮም። ንዕኦም ምላሽ ክህብ ብፍላይ ካብ ምዕራፍ 10 ክሳብ 13 ካልኣይ ቆሮንጦስ ሃዋርያ ምዃኑ የሪኦም ነበረ። እሞ ጳውሎስ እዚ ኩሉ ዘገልግሎ፣ እዚ ኩሉ ክሳዕ ርእሱ ምሃብ ዘገልግሎ ዝነበረ ንምንታይ እዩ? ምናልባሽ ሃዋርያነቱ ከፍልጥ ዶ ኸውን? ሽመቱ ከፍልጥ ዶ ኸውን? ወይስ እንታይ እዩ ዘጉዮ ዝነበረ? ጳውሎስ ካብዚ ክፍሊ ክንሪኦ ከለና እተን ሰለስተ ነገራት ኣብዚ ንሪአን ጳውሎስ ናይ ብሓቂ ብዛዕባ ርእሱ ከም ዘይኮነ ንሪአሉ ክፍሊ ኣብዚ ንርኢ። እቲ መጀመርያ ንጳውሎስ ክንቀሳቐስ ክጎይ ዝገብሮ ከም ሞተር ኣብ ውሽጡ ዝነበሮ ፍቕሪ ክርስቶስ ነበረ። እዚኣ ኸዓ ኣብዚ ክፍልና ናይ መጽሓፍ ቅዱስ ክፍልና ካብ ምዕራፍ 15 13 ክሳብ 17 ክነንብብ ኢና። ፍቕዲ 13 ከምዚ ይብል፣ ንሕናስ ዕቡዳት እንተኾይንና ንእግዚኣብሔር እዩ፣ ለባማት እንተኾይንና ድማ ንኣኻትኩም እዩ። ሓደ ቤዛ ኩሉ ከም ዝሞተ፣ ኩላቶም ኸዓ ተኻፈልቲ ሞቱ ከም ዝኾኑ ስለ ተረድኣና፣ ፍቕሪ ክርስቶስ ግዲ ይብለና እዩ እሞ፣ እቶም ብህይወት ዝነብሩ ነቶም ምእንትኦም ዝሞተን ዝተንስአን እምበር ንርእሶም ምእንቲ ኸይነብሩ ክርስቶስ ምእንቲ ኩላቶም ሞተ። እምበኣር ካብ ሕዚ ንድሓር ብስጋዊ መንገዲ ንሓደ እኳ ኣይንፈልጥን ኢና። ንክርስቶስ ብስጋዊ መንገዲ ፈሊጥናዮ እንተነበርና እኳ ሕዚ ግና ከምኡ ኣይንፈልጦን ኢና ይብል። ስለዚ ሓደ እኳ ብክርስቶስ ተሃልዩ ንሱ ሓድሽ ፍጥረት እዩ። እቲ ብሉይ ሓሊፉ እንሆ ኩሉ ሓድሽ ኮይኑ ይብለና ናይ እግዚኣብሔር ቃል። ክሳዕ ብፍላይ 17 ነንብቦ ክፍሊ ዝብለና ነገር ዘገርም ነገር፣ ኩሉ ሓድሽ ኮይኑ እቲ ብሉይ ሓሊፉ ይብለና። መጽሓፍ ቅዱስ ጳውሎስ ንምንታይ ይጎይ? ንምንታይ የገልግል? ንምንታይ ንኣምላኹ የኽብር? ክሳዕ ሞት ዝኸይድ ዝገበሮ እንታይ እዩ ተተባህለ፣ ፍቕሪ ክርስቶስ ግዲ ይብለና ይብል። ውሽጡ ፍቕሪ ክርስቶስ ስለ ዝመልአ፣ ከም ሓዊ ስለ ዝኾነ ግዲ ይብሎ ነይሩ። ኣነ እዚ ክገልጾ ከሎ ሓደ ሓደ ግዜ ማይ ኣብ በራድ ውሽጢ እቲኻ ክተፍልሕ ከለኻሲ እቲ ማይ ብዝፈልሐ ቁጽሪ ነቲ መኽደን ይንቕንቆ። እቲ ፍቕሪ፣ ዋዒ ፍቕሪ ኣብ ጳውሎስ ከምኡ ዝንቕንቆ መስለኒ። ግዲ ዝብለኒ ፍቕሪ ክርስቶስ እዩ። እግዚኣብሔር ይመስገን። ዝናን ተፈላጥነትን ዘይኮነሲ ግዲ ዝብለኒ ፍቕሪ ክርስቶስ እዩ። ፍቕሪ ንእግዚኣብሔር ዘለዓሎ ባዕሉ ፍቕሪ እዩ። እቲ ፍቕሪ እዩ። ንወዱ ዝሃበ፣ ቤዛ ኩሉ ዓለም ንወዱ ዝሃበ ብፍቕሪ እዩ። ዮሃንስ 3:16 ዝነግረና ንዓለም ብኸምኡ ኣፍቀራ። እንታይ ብምግባር? ነቲ ሓደ ወዱ ቤዛ ኩሉ ዓለም ብምሃብ ይብል። ፍቕሪ ንእግዚኣብሔር ኣቦ ቀስቂስዎ። ፍቕሪ ንእግዚኣብሔር ወዲ ቀስቂስዎ። መጽሓፍ ቅዱስ ከም ዝብለና እግዚኣብሔር ወልድ ንህይወቱ ቤዛ ዓለም ብምሃብ ፍቕሩ ገለጸ።
ክርስቶስ ንህይወቱ ቤዛና ዘሕለፈ ንፍቕሪ በዚ ኢና ንፈልጣ ይብል። እቲ ሳልሳይ ኣብኡ ዝንሪኦ እግዚኣብሔር መንፈስ ቅዱስ እቲ ናይ ቤዛ ምድሓና ምሕታም ዝኾነ ንሱ መንፈስ ቅዱስ ኣባና መንፈሱ ፍቕሩ ኣፍሰሰልና ይብል ሮሜ 5:5። ንምንታይ? እዚ ፍቕሪ ኣብ እግዚኣብሔር ዝነበረ ፍቕሪ ክንለማመዶ ምእንቲ። ምንም እኳ እታ ፍቕሪ ናይ እግዚኣብሔር ካብ ፍልጠት ሓለፍ ትብል ተኾነት እውን ክንፈልጦ ከም ንኽእል፣ ክንለማመዶ ከም ንኽእል ይዛረበና። ኣሕዋተየ፣ ንእግዚኣብሔር ዝቐስቀሶ፣ ንእግዚኣብሔር ግዲ ዝብሎ ፍቕሪ ካብ ኮነ፣ ጳውሎስ እውን ከምቲ ዝብሎ ፍቕሪ ክርስቶስ ግዲ ኢሉኒ። እቲ ፍቕሪ ክርስቶስ እንታይ ገይርዎ ንጳውሎስ? እቲ ፍቕሪ ክርስቶስ ንኻልኦት ንኽነብር ገይርዎ። ንርእሱ ዘይኮነስ ንኻልኦት ንኽነብር ገይርዎ። እንታይ ይብሎምሲ? ንሕናስ ዕቡዳት ተኾይንና ንእግዚኣብሔር፣ ለባማት እንተኾይንና ኸ ንኣኻትኩም ይብሎም። ዕቡዳት ተኾይንና ንእግዚኣብሔር፣ ለባማት ተኾይንና ግን ንኣኻትኩም። መን ለባማት ተባሂልና ክንፍለጥ ኣይኮነን ማለት እዩ። እሱ ጥራሕ ኣይኮነን። ካብ ጎይትኡ ተማሂሩ ሮሜ 9 ቁጽሪ 3 ክተንብቦ ትኽእሉ ኢኹም። መጽሓፍ ቅዱስ እንታይ ይብለና? ስለቶም ቤተሰበይ፣ ኣሕዋተይ፣ እስራኤላውያን ማለት እዩ፣ ዝተረገምኩ ተዝኸውን ንሶም ተዝድሕኑ ምሓሸኒ ይብል። እንታይ ዓይነት ህይወት እዩ? ስለ ካልኦት ምንባር ካብ ጎይትኡ ዝተምሃሮ ስለ ዝኾነ። እዚ ፍቕሪ እንታይ ገይርዎ? እዚ ፍቕሪ ኸዓ ስለቲ ዝሞተሉ፣ ስለቲ ዝተንስኣሉ ጎይታ ንኽነብር፣ ተወፋይነቱ ንኽቕጽል፣ ንኽዓቢ ገይርዎ። እዚ እዩ ኣብቲ ቃል ኣምላኽ ዝብለና። ኣብ ገላትያ 2:20 እንታይ ይብለና? ኣብ ገላትያ 2:20 መጽሓፍ ቅዱስ ዝነግረና፣ ኣነ ምስ ክርስቶስ ተሰቒለ ኣለኹ፣ ደጊም ክርስቶስ እዩ ኣባይ ዝነብር ዘሎ እምበር ኣነ ኣይኮንኩን ዝነብር ዘለኹ። እዚ ሕዚ ብስጋ ዝነብሮ ዘለኹ ድማ በቲ ዘፍቀረኒ ምእንታይ ከኣ ንበዓሉ ቤዛ ዝሃበ ወዲ እግዚኣብሔር ብምእማን እየ ዝገብሮ ዘለኹ ይብል። ኣነ ኣይኮንኩን ዝነብር፣ ክርስቶስ ግን ኣባይ ይነብር ይብል። ኣየናይ? እቲ ዘፍቀረኒ። እግዚኣብሔር ይመስገን። እሱ ጥራሕ ኣይኮነን። እቲ ፍቕሪ ክርስቶስ ሲ ኣመለኻኽትኡ ቀይርዎ። ኣመለኻኽትኡ ቀይርዎ። ንሰብ ዝርእየሉ ኣረኣእያ ተቐይሩ። ከምቲ ቃል ኣምላኽ ሕጂ ዘንበብናዮ ዝብለና፣ ድሕሪ ሕጂ ሰብ ብስጋ ዘይኮነስ ብክርስቶስ ኢና ንፈልጦ። ንማንም ብክርስቶስ ኢና ንፈልጥ። እግዚኣብሔር ይመስገን። እቲ ብክርስቶስ ህይወት ዘለዎ ሓድሽ ፍጥረት ኢልና ንቕበሎ። እቲ ዶ እቲ ዶ ኣይብልን እዩ። ፍቕሪ ኣይትፈላልን እያ። ፍቕሪ ዓሌት ኣይትፈልን እያ። ፍቕሪ ዘርኢ ኣይትፈላልን እያ። ፍቕሪ ናይ ትምህርቲ፣ ናይ ሃብቲ፣ ናይ ገለ ምፍልላይ የብላን። ፍቕሪ ኩሉ ትሓቁፍ። እሱስ ሕልፍ ኢሉ ኸ እንታይ ኢሉ? ንክርስቶስ ከምቲ ቀደም ብስጋ ንፈልጦ ኣይኮነን፣ ብስጋ ኣይንፈልጦን ኢና ይብል። ብኽብሩ ኢና ንፈልጦ። እግዚኣብሔር ይመስገን። ዋጋ ዝኸፈለልና ጎይታ ብኽብሩ ኢና ንፈልጦ። ኣሕዋተየ፣ ፍቕሪ ጎይታ፣ ፍቕሪ ጎይታ ንጳውሎስ ርእሱ ክውፊ ገይርዎ ንጎይታ። ፍቕሪ ጎይታ ንኻልኦት ንኽነብር ገይርዎ። ፍቕሪ ጎይታ ኣረኣእያ ናይ ሰባት ቀይሩሉ፣ የዒንቱ ተስተኻኺሉ። ኣብ ቤት ኣምላኽ ኮይንካ ብፍቕሪ ዘይትመላለስ ተኾንካ እንታይ ዓይነት ክርስትና እዩ? ፍቕሪ ናይ ጎይታሲ፣ ፍቕሪ ክርስቶስ ኣብ ውሽጡ ስለ ዝነደደ ንጎይታ ንኽነብር፣ ንጎይታ ንኽሰርሕ ደፊእዎ፣ ግዲ ኸኣ ይብሎ ነይሩ። ሎሚ እውን ብኣና ወገንከ ከመይ ኣላ እታ ፍቕሪ? ኣብ ጳውሎስ ዝነበረት ውዕይቲ ፍቕሪ ኣላ ድያ ኣባና? ብኣና ወገን ከመይ እያ ዘላ? መጽሓፍ ቅዱስ ዝብለና ከምኡ እንታይ እዩ? ሰብ መቸስ ንዝፈትዎ እዩ ዝነብር። ሰብ ንዝፈትዎ እዩ ዝነብር። ንመን ኢና ንነብር ዘለና? ጳውሎስ ነቲ ዝሞተለይ ይነብር ይብል። እግዚኣብሔር ይመስገን። ንሕና ኸ ኣብ ኢሳያስ 26:13 ቃል ኣምላኽ ከምዚ ይብል፣ "ኦ እግዚኣብሔር ኣምላኽና፣ ብዘይ ንስኻ ካልኦት ጎይቶት ገዚኦምና ነይሮም፣ ንሕና ግና ንስምካ ጥራሕ ኢና ንዝክር" ይብል። ብብዙሓት ጎይቶት ተገዚእና ነርና፣ ናትካ ስም ግን ኩሉ ግዜ ንዝክሮ። ናቶምሲ ኣይዘኸር ማለቶም እዩ። ትማሊ ምናልባሽ ብጎይታ ከየለና ከለና ዝገዝኣና ገንዘብ ይኸውን፣ ዝገዝኣና ዓሌት ይኸውን፣ ዝገዝኣና ትምህርቲ ይኸውን፣ ዝገዝኣና ዝተፈላለየ ነገር ይኸውን። ኩሎም ገዛእቲ ጨቆንቲ ኣብ ህይወትና ህይወት ዘይህቡና እዮም። ክርስቶስ ግን፣ ክርስቶስ ግን ኩሉ ግዜ ንዝክሮ። ናቱ መግዛእቲ ህይወት ኣለዎ። እግዚኣብሔር ይመስገን። ህይወት ኣለዎ። ነፃ ዝገብር ህይወት ኣለዎ። ካልእ ምሕረት ኣምላኽ፣ ምሕረት ኣምላኽ ናይ ፍቕሪ ሓይሊ እዩ።
ኣብ ሉቃስ ምዕራፍ 7 ብግልኹም ኣንብቦ፣ ብጣዕሚ ትገርም ታሪኽ እያ። ብዛዕባ ሓንቲ ሓጢኣተኛ ሰበይትን ስምዖንን እዩ ዝዛረብ። ኣብኣ ሓንቲ ጥቕሲ እቲ ጎይታና ዝተዛረቦ ክዛረብ እንታይ ኢልዎ? ስለዚ ይብል፣ ብዙሕ ስለ ዝፈተወት ንኣ ብዙሕ ሓጢኣታ ተሓዲጉላ እዩ እብለካ ኣለኹ። እቲ ቁሩብ ዝሕደገሉ ኸዓ ቁሩብ እዩ ዘፍቅር ይብል። እንታይ ማለት እዩ? እግዚኣብሔር ምሕረቱ ክንደይ ከም ዝገበረልና እንድሕር ዘይተረዳእናዮ ፍቕሩ ኣይርዳእናን እዩ። ፍቕሩ ኣብ ውሽጥና ኣይቃጻጸልን እዩ። እዛ ሰብ እዚኣ ሓጢኣተኛ ዝተባህለት እያ ነይራ። ኩሉ ጥሒሳ፣ እንዳ ፈሪሳዊ ይብሎ እዩ ናይ ስምዖን ገዛ በዓሉ። እዚ ኩሉ ነገር ጥሒሳ ኣብቲ ጎይታ ዘለዎ ኸይዳ እቲ ዘለዋ ሽቱ ሴራ ኣብ እግሩ ኣፍሲሳ ብጨጉሩ ብንብዓታ ትደርዞ ነይራ። እዚ እንታይ እዩ እንዳበለ ኸዓ እቲ ይፈርድ ነይሩ። ጎይታ ኸዓ ነጊርዎ፣ ብዙሕ ተሓዲጉላ እዩ፣ ብዙሕ ኣፍቂራ። ኣሕዋተየ፣ ብዙሕ ከም ተሓደገልና ንፈልጥ ዶ? ኣነ ሓደ ግዜ ሓደ ሰብ ይገርመኒ ዝበሎ፣ ነዚ ክርስቶስ ኣይሓድገሉን እዩ ሓጢኣቱ ኢሉ። ዝገበረኒ በደሉ ኣባይሲ ኣይሓድገሉን እዩ። ይሂ ዋላ ሰማይ ተኸድኩስ ኣይሓድገሉን ኢሉ። ቧ! ሰማይ ምሕረት ዘይገብሩ ሰማይ ቦትኦም ዝበለካ መን እዩ? ንሕና ግን ምሕረት ዝተገብረልና ኢና። ብዙሕ ተሓዲጉላ እሞ ብዙሕ ኣፍቀረት። እቲ ቁሩብ ዝተሓደገሉ ቁሩብ የፍቅር ይብል። እንታይ ማለት እዩ? ምሕረት ኣምላኽ ዝተረድኦ ፍቕሪ ኣምላኽ ኣብ ውሽጡ ይነድድ። ጳውሎስ ብምሕረት ኣምላኽ ከም ዝነበረ እዩ ዝፈልጥ። እግዚኣብሔር ይመስገን። እቲ ዘገልግሎ ኣገልግሎት ሳላ ምሕረቱ ከም ዝኾነ እዩ ዝፈልጥ። ሓደ ሰብ እንታይ ኢሉ ሲ፣ ዋ፣ ኣነስ ካብ ድቕድቕ ዝኾነ ዝበለ ጸልማት ካብኡ እየ ወፂአ ኢሉ። ገሊኦም ግን ህይወቶም ክትሪኦም ከለኻስ ካብ ዲም ላይት ዝወፁ መስሉ ኢሉ። ከምዚ ዋጋ ዘይተኸፍለሎም፣ ሙታን ከም ዘይነበሩ፣ ደሓን ኮይኖም ኣብ ጎይታ ምስ መፁ ኸዓ ቁሩብ ዝሓሾም ዝመስሉ ሰባት። ኣሕዋተይ፣ ምሕረቱ ኣይንረስዕ። ምሕረት ተገብረልና ስለ ዝኾንና ምሕረት ከዓ ንህብ። እግዚኣብሔር ይመስገን። ከምቲ ቃል ኣምላኽ ዝብለና እሱ ጥራሕ ኣይኮነን። ፍቕሪ ኣምላኽ ባህሪኣ ኸዓ ምፍላጥ ጽቡቕ እዩ። ፍቕሪ ኣምላኽ እንድሕር ዘይሰራሕናላ፣ ብመንፈሱ እኳ ተተዋሃበና እንድሕር ዘይሰራሕናላ ትዝሕል እያ። ኣብ ማቴዎስ 24 ቃል ኣምላኽ እንታይ ይብል? 12ን 13፣ ብብዝሒ ክፍኣት ወይ ከዓ ብብዝሒ ሓጢኣት ፍቕሪ ትዝሕል ይብል። ፍቕሪ ትንኪ ብብዝሒ ሓጢኣት። እቲ ካልእ ኸ ኣብ ራእይ ዮሃንስ ምዕራፍ 2:4 ሲ ካልእ ነገር ተቐዳምነት ብምግባርና፣ ቀዳምነት ንኣምላኽ ብዘይምሃብና ፍቕሪ ኣምላኽ እንታይ ትኸውን ይብለና? ትሕደግ ትኽእል እያ ይብለና። ፍቕሪ ኣምላኽ ክትዝሕል ትኽእል እያ፣ ክትሕደግ ትኽእል እያ። ግናኸ ፊልጵስዩስ ምዕራፍ 1 ቁጽሪ 9 ኸ እንታይ ይብለና? ፍቕሪ ኣምላኽ ክበዝሕ ክዓዝዝ ከዓ ይኽእል እዩ ይብል። ብምንታይ? ብፍልጠት ኣምላኽ፣ ብምስትውዓል ክዓዝዝን ክበዝሕን ይኽእል እዩ። እግዚኣብሔር ይመስገን። እቲ ፍቕሪ ኣምላኽ ኣባና ከመይ ኣሎ? ውዒ ዶ ኣሎ ወይስ ዝሒሉ ኣሎ? ሓዲግናዮ ዶ? ካልእ ነገር ቀዳማይ ኮይኑ ኣብ ህይወትና፣ ናይ ዓለም ነገር ቀዳማይ ኮይኑ ኣብ ህይወትና ሓዲግናዮ ዶ ንኸውን? ሸለል ኢልናዮ ዶ ንኸውን? እቲ ካልኣይ ንጳውሎስ ዘለዓዕሎ ዝነበረ እንታይ እዩ ተበልኩምኒ? ጾር እግዚኣብሔር ይብሎ ኣነ። ጾር እግዚኣብሔር፣ ሸኽሚ እግዚኣብሔር። እንታይ እዩ እቲ ሸኽሚ እግዚኣብሔር? ኣብ ምዕራፍ 18፣ ምዕራፍ 5 ካብ 18 ክሳብ 21 ቃል ኣምላኽ ከምዚ ይብል፣ እዚ ኩሉ እውን ካብቲ በዓሉ ብክርስቶስ ገይሩ ዝተዓረቐና ኣገልግሎት ዕርቂ እውን ካብ ዝሃበና እግዚኣብሔር እዩ። እዚ ኸዓ እግዚኣብሔር ብክርስቶስ ገይሩ ንዓለም ምስ በዓሉ ክዓርቕ እንተሎ በደሎም ኣይቆጸረሎምን፣ ኣባና እውን ቃል ዕርቂ ኣንበረ። ስለዚ ንሕና ናይ ክርስቶስ መልእኽተኛታት ኢና፣ እግዚኣብሔር ከኣ ብኣና ገይሩ ይምዕድ ኣሎ ይብል። ንሕና ብክርስቶስ ተኻፈልቲ ጽድቂ እግዚኣብሔር ምእንቲ ክንከውን ነቲ ሓጢኣት ዘይብሉ ንኡ ከም ሓጢኣት ገበሮ ይብለና። እግዚኣብሔር ይመስገን። ኣብዚኣ ኸ ክትዛረብ ዝደለኹ እንታይ እያ? ሓንቲ ቃል ኣላ ኣብዚኣ ተነግረት። ኣባና እውን ቃል ዕርቂ ኣንበረ ትብል። ኣባና እውን ቃል ዕርቂ ኣንበረ እንታይ ማለት እዩ? እቲ ቃል ዕርቂ ማለት ወንጌል ሰላም ማለት እዩ። ዕርቂ ሰላም እዩ። ወንጌል ሰላም ኣባና ኣንበረ ይብል። ኣንበረ ዝብል ቃል ኣሸከመ፣ ኣቐመጠ፣ ብሓላፍነት ተጠያቕቲ ከም ንኸውን ገይሩ ኣብ ውሽጥና ኣቐሚጥዎ ኣሎ።
ወንጌል ክርስቶስ ሓይሊ ምድሓን ጥራሕ ዘይኮነሲ ሸኽሚ ንኽንእውጆ ዝተዋሃበና ሸኽምን ንኽንሰርሖ ዝተዋሃበና ሸኽሚ እዩ። ብዙሕ ሰብ ኣብ ወንጌል ክሓስብ ከሎ ብዛዕባ ምድሓኑ ጥራሕ እዩ ዝሓስብ። ኖ፣ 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 ኖ። ንኽንድሕን ጥራሕ ኣይተጸዋዕናን ይብል፣ መከራ እውን ክንቅበል እምበር ይብል ቃል ኣምላኽ። ኣብ ፊልጵስዩስ ምዕራፍ 1:29 ክተንብቦ ትኽእሉ ኢኹም። ሸኽሚ፣ ሸኽሚ ክንብል ከለና ቀልጢፉ ዝዝከረና ነቢያት እዮም። ነቢያት ሸኽሚ ነይርዎም። እቲ ሸኽሚ ኸዓ ቃል ኣምላኽ፣ እግዚኣብሔር ዝሃቦም ቃል ሸኽሚ እዩ ነይሩ ኣብ ውሽጦም። ኢንፋክት ሓደ ግዜ ኤርምያስ እንታይ ኢሉ ኣብ ምዕራፍ 20 ቁጥሪ 9 ቃል ኣምላኽ ከምዚ ይብል፣ ደጊም ስም እግዚኣብሔር ኣየልዕልን ብስሙ እውን ኣይናገርን ተበልኩ እኳ ቃል ኣብ ልበይ ከም ሓዊ፣ ቃሉ ኣብ ልበይ ከም ሓዊ፣ ኣብ ውሽጢ ኣዕጽምተይ ከም ረመጽ ኮነኒ። ክጽመም ተቓለስኩ፣ ግና ኣይኮነለይን ይብል። እቲ ቃል ኣምላኽ ኣብ ውሽጠይሲ ከም ሓዊ ኮይኑኒ። ትም ክብል ኣይክእልን፣ ክዛረቦ ኣለኒ። እግዚኣብሔር ይመስገን። ኣባና ኸ ቃል ዕርቂ ኣንበረ። ሸኽሚ ጎይታ ከም ዝሃበኩም ትፈልጡ ዲኹም? እቲ ወንጌል ሸኽሚ ምዃኑ ንፈልጥ ኢና ኣሕዋተየ። እንታይ ይኸውን ካልእ ሸኽምና? ብጀካ ወንጌል እንታይ ሸኽሚ ኣለና ኣሕዋተየ? ካልእ እንድሕር ኮይኑ እዚ ኩሉ ጾር ናይ እግዚኣብሔር ኣይኮነን። ስለዚ ኣባህላ፣ ዝኾነ ኣባህላ ኣሎ። እንታይ እዩ? ጎይታ የሱስ መስቀል ወዲኡ ስርሑ ናብ ሰማይ ምስ ከደ መላእኽቲ ተቐቢሎሞሲ፣ ጎይታና እቲ ስራሕ ዝጀመርካዮስ ንመን ሓዲግካዮ መጺኻ ኢሎም። እሱ ኸ እንታይ ኢልዎም? ንሰብ ኢልዎም። ዋይ፣ ሕጂ እውን ንሰብ? ትማሊ ሂብካዮ ኣይተኣመነን፣ ሕጂ ኸ ንሰብ? ከመይ ገይሩ እዩ ንሰብ ሓዲግዎ ኸይዱ? መጀመርያ ከምቲ ኣብ መጽሓፍ ቅዱስ ዘንበብናዮ ሕጂ ክፍልና፣ መጀመርያ ንዓና ዓሪቑና። እግዚኣብሔር ይመስገን። ንዓና ዓሪቑና። 18፣ 19፣ 21 ዝነግረና ክፍሊ ኣብ መጽሓፍ ቅዱስ ንዓና መጀመርያ ዓሪቑና። ኣምላኽ ንዓለም ምስ ርእሱ ብክርስቶስ ዓረቓ ይብል። እግዚኣብሔር ይመስገን። ንሕና እኮ ኢና ጸላእቲ፣ ንሕና ኢና ተጸባእቲ። ግን እቲ ዝተጎድአ ጎይታና፣ እቲ ኣብ ቅድሚኡ ሓጢኣት ዝገበርናዮ ኣምላኽና ዕርቂ ባዕሉ ጀሚርዎ። ናይ ዕርቂ መለዓዓሊ ጎይታ ባዕሉ። ብምንታይ? ፍቕሩ። እግዚኣብሔር ይመስገን። ኣቐዲምና ብዛዕባ ፍቕሪ ተዛሪብና ኢና። እሱ ጥራሕ ኣይኮነ፣ ምጅማር ጥራሕ ዘይኮነሲ ዘተዓረቐና ኸዓ ኣብ መስቀል ሞት ወዱ ብምሟቱ እዩ። ኣብ መስቀል ሞት፣ ጎይታ ኣብ መስቀል ሞት ስለ ዝሞተልና ኢና ድሕና ኣሕዋተየ። ስቕ ኢሉ ፈተኩም እየ ኢሉ ኣይኮነን ኣድሒኑና። ወዱ ኣብ መስቀል ሞት ስሌና ዝተዋረደ ሞት ሞይቱ ኣድሒኑና፣ ኣተዓሪቑና። በደሎም ከ ኣይሓዘሎምን ይብል፣ ኣይቆጸረሎምን፣ ኣይቆጽሮምን፣ ኣይሓዘሎምን ይብል። ንምንታይ? እቲ ሓጢኣት ዘይፍልጥ ጎይታ፣ እቲ ሓጢኣት ዘይፈልጥ ጎይታ ምእንታና ሓጢኣት ገበሮ ይብል። ሓጢኣት ገበሮ ዝብል እንታይ እዩ? መስዋእቲ ሓጢኣት ሳላና ኮይኑ። ምኽንያቱ ኣብ ብሉይ ኪዳን እቲ ናይ መስዋእቲ በጊዕ ወይ ከዓ እንስሳ ጽሩይ፣ ብዘይ ኣበር፣ ብዘይ ሓደ ጉድለት ክኸውን ኣለዎ። ጎይታና ኸዓ ብዘይ ሓደ ሓጢኣት እዩ ነይሩ። ኣባና ኣብ መስቀል ኣክንዳና ክቐርበልና ከሎ እግዚኣብሔር ይመስገን። ጎይታ የሱስ ብሞቱ ኣተዓሪቑ ኸዓ ኣገልግሎት ዕርቂ እውን ሃበና ይብል። ዝገርም እዩ። እቲ ዕርቁ ብጣዕሚ ከጽንዖ ከሎሲ ዕርቂ ሂቡናስ ኣገልግሎት ከዓ ሂቡና። በቃ ንስኻትኩም ካ ኸድኩም ኣተዓርቑ። እግዚኣብሔር ይመስገን። ቤተ ክርስቲያን ኣበላ? ኣበላ ቤተ ክርስቲያን? እታ መተዓረቂት ቤተ ክርስቲያን ኣበላ? ምስ ኣምላኽ ትዕርቕ፣ ንሰብ ንሰብ ትዕርቕ ቤተ ክርስቲያን ኣበላ? በዚ ዘለናዮ ግዜ ቤተ ክርስቲያን ዓብይ ስራሕ ዘለዋ እያ። ንምንታይ? ዕርቂ ተቐቢላ እያ። ዕርቂ ኻ ክትሕልፍ ኣለዋ። ሓደ ግዜ ኣነን መቸስ ዝተዓረቁ እዮም መቸም ከዕርቁ ዝኽእሉ፣ ዘይተዓረቁ መቸም ከዕርቁ ኣይክእሉን እዮም። ኣነን በዓል ቤተይንሲ ኣብ ሓደ ገዛስ ንኸይድ ኔርና። ዝኾኑ ሰብኣይን ሰበይትን ተባኢሶምሲ እቲ ሰብኣይ ይጸዊዑና፣ ንዑ በጃኹም ገለ ግበሩ እሞ ኣተዓርቁና ኢሉና። እንዳኸድና ኣብ መንገዲ ግን ኣነን በዓል ቤተይን ተባኢስና። ብምንታይ ኢና ተባኢስና? እቶም ነተዓርቕ ሰብ ማለት እዩ። ንምንታይ ተባኢስና? እቲ ዝገበረቶ ሹራብ ጎልፎሲ ብዙሕ ሕብሪ ስለ ዘለዎስ ኣይፈትዎን እያ። ንሳ ኸዓ የሙቓ ስለ ዝኾነ ትፈትዎ እያ። ኣውፅዮ ኣየውፅኦን፣ ኣውፅዮ ኣየውፅኦን። ኣብቲ ጥቓ ምስ ገዛ ምስ በፃሕና በቃ ደሓን፣ ዳሕራይ ናይዚ ጉዳይና ዳሕራይ ክነብሎ ኢና፣ ሕጂ ክነተዓርቕ ኢና መፂና ዘለና ኢልና ኣቲና ማለት እዩ። ኣብቲ ገዛ ምስ ኣተና እታ ሰበይቲ ምንም ሽግር ዘይተፈጥራ ሰብ ኮይና ርኢናያ። ምንም ክነተዓርቕ ዘይኮነሲ በቃ ክንፃወት ዝኸድና እዩ ዝመስል። ድሓር እቲ ሰብኣይ ከዓ ኣታ ጀምሩ እባ ይብለና ብውሽጡ።
ብዓይኑ እዩ ዝጠቕሰና። ከመይ ጌርና ክንዛረብ? እሳ ብጣዕሚ ጽቡቕ እያ ትዛረብ፣ እንታይ እንዳዘመረት እያ፣ እንዳበለት እያ፣ እንታይ እሞ? ኣብ መወዳእታ ሓንቲ ነገር ወፂኣትለይ። ኣነን በዓል ቤተይን የሺ ትበሃል፣ ንሳን ዝተባኣስና ኣብ መንገዲ ዘኪረዮሲ፣ ኣነን የሽን እኮ ኣብ መንገዲ እንዳተባኣስና እኮ ኢና መፂና ኢለያ። ዋ ኢላ ሰንቢዳ። እዋ ትበኣሱ ዲኹም? ምኽንያቱ ኣገልገልቲ ስለ ዝኾንና ብጣዕሚ ላዕሊ ጌራ ስለ ትርእየና። እወ ንበኣስ ኢል። እዋይ ከምኡ ድዩ ገሪምዋ። ካብኡ ነፃ ኮይናስ እዚ ሰብኣይ ንዓይ ዝገበረኒ ኢላ ጀሚራ ኢልና። ካብኡ ናብ ዕርቂ ከይዶም ማለት እዩ። እግዚኣብሔር ይመስገን። እቶም ዝተዓረቕናሲ ተዓረቑ ኢልና ክንፅዋዕ ኣገልግሎት ሂቡና። እሱ ጥራሕ ኣይኮነን፣ ብምሕረቱ ዝረኸብናዮ ኣገልግሎት እዩ። እግዚኣብሔር ይመስገን። ብክእለትና ኣይኮነን። እዚ ኣብ ካልኣይ ቆሮንጦስ 4 ቁፅሪ 1 ክተንብቦ ትኽእሉ ኢኹም። ስለዚ ከምቲ ምሕረት ዝተዋሃበና እዚ ኣገልግሎት እዚ ስለ ዘለና ተስፋ ኣይንቆርፅን ኢና ይብል። ምሕረት እሱ ኸ ካልእ እንታይ እዩ ዝገበረ? ሸኽሚ ኣገልግሎት ምሃብ ጥራሕ ዘይኮነሲ ኣብ ልብና ከም ሸኽሚ ገይሩ ኣቐሚጥዎ። ቃል ዕርቂ ኣንበረ። ንጳውሎስ እዚ ወንጌል እንተዘይሰበኽኮ ወይለይ ዝብሎ ወንጌል እዩ። እንተዘይሰበኽኮ ወይለይ ሸኽሚ እዩ ጎይታ ዝሃቦ። ኣብ ቀዳማይ ቆሮንጦስ ምዕራፍ 9:16 ክተንብቦ ትኽእሉ ኢኹም። እዚ ወንጌል እዚ ጳውሎስ እንታይ ይብሎ? ክሰብኮ ዘለኒ ዕዳ፣ ክሰብኮ ዘለኒ ዕዳ። ሮሜ 1:14 ክተንብቡ ትኽእሉ ኢኹም። ዕዳ እዩ ኢሉ ይዛረብ። እሱ ጥራሕ ኣይኮነን፣ ኣብ ውሽጥና ይብል ኣብ ካልኣይ ቆሮንጦስ 4:7፣ ኣብ ካልኣይ ቆሮንጦስ 4:7 ኣብ ውሽጥና ሲ መዝገብ ኣሎ ይብል። ክቡር መዝገብ ኣሎ። ኣበናይ? ኣብዚ መሬታዊ ዝኾነ ኣካልና መንነትና ኣብኡ ሲ መዝገብ፣ ክቡር መዝገብ ኣሎ። እሱ ኸዓ ወንጌል እዩ። ክነካፍሎ ምእንቲ እግዚኣብሔር ይመስገን። ሃብታማት ኢና ብወንጌል። ወንጌል ከነካፍሎ ኣብ ውሽጥና ኣቐሚጡልና ኣሎ። መዝገብ ይብሎ፣ ትሬዠር ይብሎ ማለት እዩ። እግዚኣብሔር ዝተመስገነ ይኹን። ኣሕዋተየ፣ እዚ ወንጌል እዚ ኣባኻትኩም ሸኽሚ ድዩ? ጳውሎስ ንዓይ ዘንቀሳቕሰኒ፣ ንዓይ ግዲ ዝብለኒ እዚ ጎይታ ኣብ ውሽጠይ ዘቐመጦ ቃል ዕርቂ፣ እዚ ቃል ዕርቂ ከም ሓዊ ኮይኑኒ ትም ክብል ኣይከኣልኩን። ከምኡ ዶ ይብለና ኣባና? ንሕና ኣብዚ ምድሪ እዚ መልእኽተኛታት ተባሂልና ኣለና። መልእኽተኛ ምስለኔ፣ ኣምባሳደር። ኣምባሳደር እንታይ እዩ? ኣብዚ ቃል ኣምላኽ ከም ዝነገረና ምዕራፍ 5:20 ኣምባሳደር ንመንግስቱ ንሃገሩ ዝውክል ስልጣን ዘለዎ እዩ። ኣምባሳደር ኣፍ ናይቲ ዝለኣኾ መንግስቲ እምበር ናይ ርእሱ ኣይዛረብን እዩ። ኣምባሳደር ንዝለኣኾ መንግስቲ ዕላማ እዩ እምበር ዝነብር ንዕላምኡ ኣይነብርን። እግዚኣብሔር ይመስገን። ናይ መወዳእታ መልእኽተይ ኣብ ዝወደአላ ሳልሳይቲ ነጥበይ ከዓ ንጳውሎስ ዘላዕሎ ዝነበረ እንታይ እዩ? ፈሪሃ እግዚኣብሔር። ፍልጠት ፈሪሃ እግዚኣብሔር የላዕሎ ነይሩ። ኣሕዋተየ፣ ከመይ ኢሉ ፍልጠት ፈሪሃ እግዚኣብሔር የላዕሎ? መጽሓፍ ቅዱስ ዝብለና ምዕራፍ 5 ብፍላይ ከዓ ካብ 9 ክሳብ 12 እዚ ይዛረብ። እንታይ ይብለና? ብህይወት እናሃለና ኮነ እንተተፈለና ንኡ ንምሕጓስ ንጽዕር ኣለና። ነፍሲ ወከፍና ነቲ ብስጋዊ ህይወቱ እንተሎ ንዝገበሮ ሰናይ ኮነ ወይ ክፉእ ዓስቢ ምእንቲ ክቕበል ኩላትና ኣብ ቅድሚ መንበር ፍርዲ ክርስቶስ ግድን ክንቀርብ ኢና እሞ፣ እምበኣር ንእግዚኣብሔር ምፍራሕ እንታይ ከም ዝኾነ ስለ ንፈልጥ ይብል፣ ንኹሉ ሰብ ነረድኦም ኣለና። እዚ ስለ ንፈልጥ ነረድእ ኣለና፣ ነገልግል ኣለና። እግዚኣብሔር ይመስገን። ፈሪሃ እግዚኣብሔር በዚ ግዜ እዚ ናይ ብሉይ ኪዳን ቃል እንዳመሰለና ንገድፎ። ጳውሎስ ጸጋ ጸጋ እንዳበለ፣ ዋ፣ እምበር ከ እግዚኣብሔር ፈርህ ድዩ ክሳዕ ዝበሃል፣ እሱ ግን ፍልጠት ፈሪሃ እግዚኣብሔር ኣለና ይብል። ኣምላኸይ ይፈርሆ እየ፣ ንኣምላኸይ ይፈርሆ እየ። እቲ ፍርሂ ክበሃል ከሎ መቸስ ሓደ ሓደ ግዜ ንጋገዮ ነገር ኣሎ። ፍርሂ ንዓና ምናልባሽ ከም ምንቅጥቃጥ፣ ሸበድበድ ምባል ክመስለና ይኽእል። ግን ፍርሂ ኣብዚ ቃል ኣምላኽ ዝዛረበና ዘሎ ክንርኢ ከለና ፍርሂ ኢሉ ዘቐምጦ እቲ ቅዱስ ዝኾነ ፍርሃት ማለት እዩ። ክልተ ዓይነት ፍርሃት ኣሎ። ፍርሃት ናይ ሓጢኣት፣ ካብ ሓጢኣት ዝመፀ ውፅኢት ሓጢኣት ዝኾነ ፍርሃት ኣሎ። ዘፍጥረት 3:10 ክነንብብ ንኽእል ኢና። ኣዳምን ሄዋንን ሓጢኣት ምስ ገበሩ ፈርሁ ይብለና። እቲ ካልእ ኸ እንታይ ኣሎ? እንታይ ዓይነት ፍርሃት እዩ? እቲ ቅዱስ ዝኾነ ፍርሃት። ዘጸኣት 20:20 ኣብ ቃል ኣምላኽ እንተንቢብኩሞ ሲ ምርካብ እግዚኣብሔር ኣብቲ ጎቦ ምስ መጸ፣ እቲ ህላወ እግዚኣብሔር ምስ መጸ ሲ ምስ ተንቀጥቀጠ እቲ ጎቦ ኩሉ ሰብ ፈርሀ ይብል። ኖ፣ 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 ኣይትፍርሁ ይብሎም።
እዚ እግዚኣብሔር ዝገበሮ ምእንቲ ንዑ ክትፈርህዎ እዩ። እምበኣር ኣይትፍርሁን፣ እግዚኣብሔር ፍርህዎን ዝብል በበይኑ ከም ዝኾነ ረኣይዎ። ፍርሃት ኖርማል እዚ ንብሎ ፍርሃት፣ ሕጂ ብኮሮና ንፈርህ ኢና፣ ብገለ ንፈርህ ኢና፣ እዚ ኩሉ ናይ ሓጢኣት ውፅኢት እዩ። ፈሪሃ እግዚኣብሔር ግን ናይ ቅድስና ህይወት እዩ። ንኣምላኽ ነኽብረሉ መንገዲ እዩ። ፈሪሃ እግዚኣብሔር ከዓ ጳውሎስ ብሰለስተ ነገር ክግለጽ ንሪኦ። ሓደ፣ ጳውሎስ ኣብ ቅድሚ እግዚኣብሔር ግሁድ ከም ዝነበረ እንዳፈለጠ ኩሉ ግዜ ይነብር። ኣብ ቅድሚ እግዚኣብሔር ግሁድ እዩ ጳውሎስ፣ ዝተገልጸ እዩ ኣብ ቅድሚ እግዚኣብሔር። ንሕና ኣብ ቅድሚ እግዚኣብሔርስ ግሁዳት ኢና ይብል። ኣብዚ ዘንበብናዮ ክፍሊ ግሁዳት ኢና ይብል። እንታይ ማለት እዩ? ኩሉ ግዜ ዝነብር ናብርኡ ዝገብሮ ኣብ ቅድሚ እግዚኣብሔር እዩ። ሎሚ ንእግዚኣብሔር ተሓታቲ ኮይኑ ይነብር። እቲ ካልኣይ ከዓ ኣብ ቅድሚ ሰብ ከዓ ግሁድ ኮይንና ንነብር። እንታይ ይብል ሲ? ኣባኻትኩም ሲ ኣብ ሕልናኹም ግሁዳት ኮይንና ከም ዝኾንናስ ተስፋ ንገብር ይብል። እንታይ ማለት እዩ? ተጠያቂ፣ ተሓታቲ፣ ሪስፖንሲብል ኮይኑ ዝነብር ሰብ እዩ። ኣብ ቅድሚ እግዚኣብሔር ተሓታቲ እዩ፣ ኣብ ቅድሚ ሰብ እውን ተሓታቲ እዩ። እግዚኣብሔር ልቡ ክምርምሮ ንርእሱ ዝህብ እዩ። ኣብ ሰባት እውን ግሉጽ እዩ። እግዚኣብሔር ይመስገን፣ ሕቡእ ነገር የብሉን። ፍልጠት እግዚኣብሔር ኣብ ስርሑ ተቖጻጺሩ ንኽነብር፣ ብዕላማ ንኽነብር ይደፍኦ ነይሩ። ቅዱስ ፍርሃት ጳውሎስ እሱ ጥራሕ ኣይኮነን። ኣብ ቅድሚ እግዚኣብሔር ምፍርሑ ሓደ ነገር ግሁድ፣ ኣብ ቅድሚ ሰብ ግሁድ እዩ። ግን ከ ኣብቲ ክርስቶስ ክመጽእ ከሎ ኣብ መንበር ፍርዲ ወንበር ኣብኡ ከዓ ግሁድ ክንከውን ኢና ይብል። ሕጂ እዚኣ ናይ ጽባሕ፣ ጽባሕ ጎይታ ክሓተኒ ኢሉ ይነብር። ጽባሕ ጎይታ ክሓተኒ ኢሉ ይነብር። ጽባሕ ጎይታ ክጥይቐኒ እዩ፣ እንታይ ትገብር ኣለኻ ክብለኒ ኢሉ ይነብር። ኣብዛ መወዳእታ ሓሳበይ ዝነግረኩም እዚ እዩ። ኣብ ቅድሚ ፍርዲ መንበር ክርስቶስ ክንቀርብ ኢና። ተሓታቲ ከም ንኸውንሲ እንዳፈለጥና ንንበር። ተዘይኮነ ኣሕዋተይ ክንጠፍእ ኢና። ሎሚ ጎይታ ክመጽእ እዩ ተተባሂሉ ሰብ ይድንብር። ጎይታ ክመጽእ እዩ ተተባሂሉ ሰብ ይድንብር። ግን ጎይታ ክመጽእ እዩ ኣሕዋተይ። ክመጽእ እዩ፣ ክሓተኒ እዩ። እንታይ ጌርካ ነቲ ዝሃብኩኻ ኢሉ ክሓተኒ ኢልና ክንነብር ኣለና። ሎሚ ሰብ ጎይታ ክመጽእ እዩ ተተባሂሉ ገና ብዙሕ ነገር ዝገበርክዎ ኣለኒ፣ ዘይገበርክዎ ኣለኒ ኢሉ ሓስብ። ሎሚ ክነግረኩም ንጳውሎስ ዘለዓሎ እዘን ሰለስተ ነገር ኣብ ውሽጥና ኣለዋ ዶ? ፍቕሪ ክርስቶስ ግዲ ይብሎ ነይሩ። ሸኽሚ እግዚኣብሔር፣ ወንጌል ሸኽሚ ኮይኑ ግዲ ይብሎ ነይሩ። ፍልጠት ፈሪሃ እግዚኣብሔር ከዓ ግዲ ይብሎ ነይሩ። ኖህ ኣብ ዕብራውያን 11:7 ክተንብቡ ትኽእሉ ኢኹም። ብፈሪሃ እግዚኣብሔር ተለዓዒሉ መርከብ ብእምነት ሰርሐ ይብለና። ዘለዓለና እንታይ እዩ ኣሕዋተይ? እዘን ሰለስተ እዚአን ንዓና የድልያና እየን። ክንጽሊ ኢና። ክንጽሊ ከለና እውን ንቤተ ክርስቲያን እውን ብሓንሳእ ጌርና ክንጽሊ ኢና። እግዚኣብሔር ይመስገን። እግዚኣብሔር ኣምላኽናን ኣቦናን ብጎይታ ብየሱስ ክርስቶስ ስም ነመስግነካ ኣለና። ስለዚ ቃል እዚ ነመስግነካ ኣለና። ጳውሎስ ንዓይ ሃዋርያን ምዃን፣ ሃዋርያ ተባሂለ ክጽዋዕ ወይ ከምዚ ክበሃል ኣይኮነን ጉዕዞይ፣ ጉያይ ዝድርኸኒ ውሽጠይ ግዲ ዝብሎ ፍቕሪ ክርስቶስ እዩ። ንዓይ ዘጉየኒ ኣብ ውሽጠይ ዝተቐመጠ ቃል ዕርቂ ወንጌል ሰላም እዩ። ንዓይ ዘጉየኒ ጽባሕ ጎይታ እንታይ ጌርካ ኢሉ ዝሓተኒ ኣብ ፍርዲ መንበር ክርስቶስ ደው ክብል ክሕተት ከም ዝኾንኩ ስለ ዝፈልጥ እዩ ይብለና። ሎሚ እውን እዚ ይኹነልና ከም ቤተ ክርስቲያን። ፍቕሪ ኣምላኽ ኣብ ቤተ ክርስቲያንና ይኹን ይብዛሕ። ምኽንያቱ እዚ እዩ መፍለጢና። መፍለጢና ፍቕርና እዩ። ጎይታዬ ከምቲ ትብሎኻ ቃል ዕርቂ ስለ ዘቐመጥካ ቤተ ክርስቲያን ቃል ዕርቂ ሒዛ ክትጎይ ክትከውን፣ መተዓረቕቲ ክትከውን ክትረድእ ንጸሊ ኣለና። ጎይታዬ ንስኻ ክትመጽእ ኢኻ። ሎሚ እውን ኣብ ቅድምኻን ኣብ ቅድሚ ሰብን ተሓታቲ ኮይንና ክንነብር ርድኣና። ጽባሕ ከኣ ከም ትሓተና እንዳፈለጥና ተዳሊና ክንጽበይ ክትረድኣና ንጽሊ ኣለና። ኩሉ ይሓልፍ፣ እቲ ቃልካ ግን ንዘለኣለም ይነብር። ንቃልካ ክንኣምን ርድኣና። ክብሪ ንዓኻ ይኹን። ስለ ዝሰማዕኻና ተመስገን። ብጎይታናን ብመድሓኒናን ብየሱስ ክርስቶስ ስም ኣሜን።
ሕያዋይ ጓሳ ኢየሱስ ሕያዋይ ጓሳ፣ ሕያዋይ ጓሳ፣ ኢየሱስ ሕያዋይ ጓሳ፣ ሕያዋይ ኣቦ፣ ኢየሱስ ሕያዋይ ኣቦ፣ ሕያዋይ ኣቦ፣ ኢየሱስ ሕያዋይ ኣቦ። ብሓቂ ዘሐጉስ ዕጻዩ ኢየሱስ ክጓስየካ፣ ከም የሱስ ዝበለ ኣይርከብን ልብኻ ዘቕስነካ። ኣብ ትሕቲ ጽላል ናይ ኣኽናፉ ውሑስ መጸግዒ ረኺበ፣ ይነብር ኣለኹ ከም ዋልታ ብጸግኡ ተኸቢበ። ሕያዋይ ጓሳ፣ ኢየሱስ ሕያዋይ ጓሳ፣ ሕያዋይ ጓሳ፣ ኢየሱስ ሕያዋይ ጓሳ፣ ሕያዋይ ኣቦ፣ ኢየሱስ ሕያዋይ ኣቦ፣ ሕያዋይ ኣቦ፣ ኢየሱስ ሕያዋይ ኣቦ። ብሓጎስ ክግዛካን ከምልኸካን ጎይታይን ኣምላኸይን ንስኻ ኢኻ። ብዘይ ንስኻስ መን ኣሎኒ ዝጓስየኒ፣ ናብ ዝዓርፈሉ ማይ ህይወት ዝመርሓኒ? ብዘይ ንስኻስ መን ኣሎኒ ዝጓስየኒ፣ ናብ ዝዓርፈሉ ማይ ህይወት ዝመርሓኒ? ኣሎኒ ኣብ ስለይ ዝሓሊ፣ ኣሎኒ ኣብ ውሉደይ ዝብለኒ፣ ኣሎኒ ኣብ ዘመነይ ዝባርኽ ሰናይ ዝደሊ ካብ ክፉእ ዝሕልወኒ። ሽሙ ኤልሻዳዩ ዝናይ ህይወተይ መድሓኒ። ኣሎኒ ኣብ ስለይ ዝሓሊ፣ ኣሎኒ ኣብ ውሉደይ ዝብለኒ፣ ኣሎኒ ኣብ ዘመነይ ዝባርኽ ሰናይ ዝደሊ ካብ ክፉእ ዝሕልወኒ። ስሙ ኤልሻዳዩ ዝናይ ህይወተይ መድሓኒ። ኣነስ የፍቅሮየ ነዚ ብሩኽ ኣምላኽ፣ ሓለፋ ኣለዎ ንልበይ ዝማርኽ። ኣነስ የፍቅሮየ ነዚ ብሩኽ ጎይታ፣ ሓለፋ ኣለዎ ንልበይ ዝማርኽ። ኣባታዊ ፍቕሩ ፈጺሙ ዘይበቅቕ፣ ከም ኣደ ንውሉዳ ገይሩኒ ዘሐንቅቕ። ተዓዲለ ውሉድ ኣምላኽ ምዃነይ፣ ዘድልየኒ ኩሉ ባዕሉ ይሓልየለይ። ተዓዲለ ውሉድ ኣምላኽ ምዃነይ፣ ዘድልየኒ ኩሉ ባዕሉ ይሓልየለይ። ሓደ እኳ የለን ከማኻ የሱስ፣ የለን ከማኻ። ሓደ እኳ የለን ከማኻ የሱስ፣ የለን ከማኻ። ኣምላኸይ የለን ከማኻ የሱስ፣ የለን ከማኻ። ኣምላኸይ የለን ከማኻ። እወ ጎይታይ ኣቦናተይ የለን ከማኻ የሱሰይ። ኣምላኸይ የለን ከማኻ። እወ ጎይታይ ኣቦናተይ የለን ከማኻ የሱሰይ። ሓደ እኳ የለን ከማኻ የሱስ፣ የለን ከማኻ። ሓደ እኳ የለን ከማኻ የሱስ፣ የለን ከማኻ። ኣቦናተይ የለን ከማኻ የሱስ፣ የለን ከማኻ። ኣምላኸይ የለን ከማኻ። እወ ጎይታይ ኣቦናተይ የለን ከማኻ የሱሰይ ኣምላኸይ የለን ከማኻ፣ እወ ጎይታይ ኣቦናተይ የለን ከማኻ የሱሰይ። ሃሌሉያ፣ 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 ሃሌሉያ። ክብርን ስምካ ይኹን፣ ክብርን ስምካ ይኹን።